በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ወንጌል በጣም መራቀቅ አይደለም። ወንጌል አንድም እያሉ መተርጎም አይደለም። ወንጌል እንትና ለማለት የፈለገ ብሎ በጣም እንትን ማለት አይደለም። ባይዞ ረቂቅ የሆነ ነገር አይደለም። ወንጌል ግልጽና ፊት ለፊት የተቀመጠ እውነት ነው። ኢየሱስ ኃጢአተኞችን ሊያድን ሊያጸድቃቸው ሞቷል። ከሙታን ድል አድርጎ ተነስቷል። ቀላልና ምንም መፈላሰፍ ሳይጠበቅ በእውቀት ሳይሆን በእምነት የሚገኝ እውነት ይሄ ነው። ስንጥቅጥቅ የለውም። ወንጌል ግልጽ ነው የሚሉ መነጽር ዝቅ ከፍ የሚያደርጉ ሰዎች ንግግርም አያስፈልገውም። በጣም genius የሆኑ የዩኒቨርሲቲ ምሁራንም ሊቃንም በጣም ሊቃውንት የሚባሉ ሰዎች ማብራሪያም አያስፈልገውም። ወንጌል ከሰማይ ተብራርቶ የወረደ እውነት ነው። በመንፈስ ቅዱስ ኃይል ደግሞ ምድር ላይ ላለን ለእኛ ይብራራል በየቀኑ። መንፈስ ቅዱስ በየቀኑ የሚያብራራልና የሚነግረን እውነት ይሄ ነው።
ባቢሎን በሳሎን ሳሎን
Sealed ነህ፣ ችግር የለውም፣ የፈለገ ነገር ብታረግ corrupt አይሆንም፣ አይጠፋም፣ አይወሰድም፣ አትነጠቅም ተብሎ እንኳን እንደዛ ተብሎ ይወሰዳል ተብሎ ራሱ ሰው፣ እውነቴን ነው የምነግራችሁ። Every corner ኃጢአት በሆነበት ዓለም ላይ conscious መሆን አለባችሁ። ችግር የለውም secured ነው ተብሎ ኃጢአት መንደር ይካሄዳል እንዴ? Secured ነው፣ ምን ችግር አለ? Spirit ን አይነካውም። የምትለማመደውን በሙሉ መሬት ነው የምትቀበለው። የትኛው ጥቅስ ነው እንደሱ የሚለው? እግዚአብሔር ለኃጢአት መሬት ነው እንዴ የሚከፍል? ዘላለም ላይ ነው የሚከፍል። አሁን አዲስ ኪዳን ስለሆነ እኮ ነው። ብሉይ ኪዳን ቢሆን እኮ እጅ በእጅ ነው። ብሉይ ኪዳን ሲያስብ ይወድቃል። ከዛ ወስዶ ቀበሩት ይላል። ከዛ ቀጥሎ የሚያስበውም ሰውዬ የዛኛው ጎበዝ ያኛውን የቀበሩት እግር በደጅ ነው ይላል። ይመላለሳል። ሞት እዛው። አዲስ ኪዳንስ ሰብስቦ ዘላለም ላይ ነው። ይሄ ከባድ ነው። ይሄ በጣም ከባድ ነው። ዘላለም ነው። ህይወቱም የዘላለም ነው።
የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ
እዮባ፣ እዚህ ጋር ያኛው ጥሌ ይታወቃል። የእንዳልክ ፓስተር ነው። ድህነት ይታጣል እያለ ነው። ይሄኛው ደግሞ እንዳልክ ራሱ ሰሞኑን አመጣዋለሁ ያለው ፓስተር ነው ፋሲል። ይሄ ደግሞ አይታጣም እያለ ነው። እንቀጥል።
ሰራው አንተ ሰው።
Okay፣ እንግዲህ የፕሮቴስታንቶችን ምላሾችና እይታዎችን ተመልክታችኋል። ይህን ነው ባቢሎን የምንለው። ጳውሎስ
ልጸልይላችሁ ግን እስቲ ቁሙና እጆቻችሁን ከፍ አድርጉና ልጸልይላችሁ። ረሃሊዳ ዲቫሮስ ቴሬዴቤዲ ካማሲያ ቬርቶሊዳ ሊኬቬሊ ኮማሲያማ። አጭር ጸሎት ነው መጸልይላችሁ። እጆቻችሁን ብድግ አድርጓቸው እስቲ። ሞትን የሰበረ ኃይል አለ። ራባጋዲ ጋባጋዶ ዳባጃ ጋባጋዲና ማዴላ ዲዳ ፌላጎባ ራባጋዴናል ካቴላ ሊቬሊጎ ቤጋባጋዲና ማጄማስ ሰንሰለቶች ይራገፉ።
Tongue and babbling አለ። Babbling እና tongue
አሁን ደግሞ ይኸው የእንዳልክ ፓስተር በልሳን ይጸልያል ራፓፓ ሻሻ እያለ። አሁን ደግሞ እንዳልክ አመጣዋለሁ እዚህ ቲክቶክ ላይ ያለው ሰውዬ ደግሞ የራሱን መምህር የህፃን ልጅ ቋንቋ ነው የምን ሻራ ፓፓ ነው የሚለውን ነው እንዳልክ ደግሞ አሁን አመጣዋለሁ የሚለው። እንስማ ውስጥ እሱ ስለ ልሳን ምን እንደሚል።
ይለያያሉ። Tongues መንፈስ ቅዱስ በሚሰጣቸው ቋንቋዎች፣ በግዕዝ ቋንቋ ልሳኖች፣ በአማርኛ ቋንቋዎች መናገር። Babbling ግን ሕፃን ልጅ ታውቃላችሁ? ቤት ውስጥ ሕፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። እና የእሱ አይነቱ ለምሳሌ ዝም ብለህ ብትል it's not tongue፣ ልሳን አይደለም፣ babbling ይባላል። ልክ የልጁ አይነት ንግግር ነው።
ሰው ልጅ አድጎ ይበስላል፣ እንዲህ ደግሞ ወደ ኋላ ወደ ጨቅላነት መመለስም አለ።
ልሳን የሚከብደው ሰው ካለ እመነኝ ሕፃን መሆን ከብዶት ነው።
ስለዚህ ወንድማችን ዳዊት ፋሲል ይመጣል። ታውቁታላችሁ። ዳዊት ፋሲልን የሃይማኖተኞች መድኃኒት ነው። እናመጣዋለን፣ ጥያቄ እንጠይቀዋለን፣ ወንጌል እንማራለን፣ እናቀጣጥሏለን። አለቀ።
ጴንጤ ጋር ሲሆን ግን አንዱ ሌላ ቢል አንዱ ሌላ ቢል ሁለቱም አንተም የራስን ይዘህ እኔም የራሴ ይዘህ አንተም በሃይማኖትህ እኔም በሃይማኖቴ ፍቅር ይሻለናል።
አይጠበንም ቤቴ አይነት stuff ማለት ነው። Okay፣ ፍቅር ጨመር፣ ፍቅር ጨመር፣ doctrine ቀነስ፣ ትምህርት ቀነስ ብለው እንደተናገሩት ራሳቸው ጴንጤዎች ምንድን ነው ያሉት? ትምህርት ቀነስ፣ ፍቅር ጨመር እያደረግን ዝም ብለን እንቀጥል። እኛ ጋር ስትመጣ ግን የበላይ አካል ስላለ የበላይ አካል ያሳውቃል።
ፓስተር ማነው ነቢይ ጥሌ የሚባለው ወንድማችን ድህነት ይታጣል ብሎ ያምናል፣ እንዲሁም በልሳን ያምናል። ፓስተር ፋሲል፣ ፓስተር አይደለም ብቻ ፋሲል አይደለውም ይላል መሰለኝ። ፋሲል ደግሞ በልሳንም አያምንም፣ ድህነት ይታጣልም ብሎ አያምንም። ሁለቱም የሁለት ዓለም ሰዎች ናቸው። ሁለቱም ለምሳሌ እዚህ ቪዲዮዎች ላይ የተነሱት ሀሳቦች ሁለቱም ይጋጫሉ። ድህነት ይታጣል ጥላሁን፣ አይታጣም ፋሲል። ልሳን መጽሐፍ ቅዱሳዊ ነው፣ ልሳን መጽሐፍ ቅዱሳዊ አይደለም። ልሳን መጽሐፍ ቅዱሳዊ ነው ብሎ በረራ በረራ ምናምን ሲል ደደዳ ሲል የነበረው ጥላሁን ወንድማችንን ያጠመቀው አጥማቂው ድህነት ይታጣልን ብሎ ያምናል፣ በልሳንም ያምናል። ይህ አሁን ያሉት የቃላት ግጥጥሞሽ ልሳን ብለው የሚጠሩትን ማለት ነው። የመጽሐፍ ቅዱስ ልሳን እንደዚህ አይደለም። በነገራችን ላይ ይሄ የጴንጤ ልሳን ነው። የመጽሐፍ ቅዱሱ ልሳን የሚታወቅ ሐዋርያቱ የተናገሩት፣ ህዝቡ ሁሉ ሐዋርያቱ ሲናገሩ እንዴ እነኚህ በእኛ ቋንቋ ይናገሩ አይደል እንዴ የገሊላ ሰዎች አይደሉ ብለው ያሉት። ከእነርሱም በኋላ ጴጥሮስ እንደዚህ ይላል። ሌላው ልሳን ሲናገር ያይና እንደኛ መንፈስ ቅዱስን የተቀበሉ ይላል። ልክ እንደኛ ነው የተቀበሉት የተናገሩት። ስለዚህ ልሳን ምንድን ነው? ቋንቋ ነው። መጽሐፍ ቅዱስ የሚለው እሱ ነው። የመጽሐፍ ቅዱሱ ቋንቋ የሰዎች ቋንቋ ነው። ከፍልስጤም ከሌላ ቦታ የተሰባሰቡ ሁሉ ሐዋርያቱ በተለያየ ቋንቋ ሲናገሩ እነኚህ በገዛ ቋንቋችን ይናገሩ የለ እንዴ ብለው ተገረሙ ይላል። ስለዚህ በሰው ቋንቋ ነው የተናገሩት፣ የሰው ቋንቋ ነው። አዲስነቱ ለተናጋሪው ነው። በማያውቀው ቋንቋ መንፈስ ቅዱስ እንዲናገር አድርጎት ወንጌል እንዲሰፋ ማለት ነው። ሌሎችም ሲናገሩ ልክ እንደነሱ ነው የተናገሩት። እንዴት? ሰዎች በሚሰሙት ቋንቋ። ይሄ የመጽሐፍ ቅዱሱ ቋንቋ ነው፣ የሚታወቅ ቋንቋ። የጴንጤ ቋንቋ ደግሞ ጰረራ ጨረራ ቀረራ ምናምን ፓራ ቻራ ሀዲዱ ኢላ ሀዲዱ እና እንደዚህ እነኚህ የጴንጤ ቋንቋዎች የጴንጤ ልሳኖች ናቸው፣ አናቃቸው። ያም ሆነ ይሄ ይሄንን ልሳን የጴንጤውን ልሳን ፓስተሩ ይናገራል፣ ዋናው ጥሌ ይናገራል። ይሄንን ልሳን ደግሞ ጥሌ የሚናገረውን ልሳን ፋሲል ምን ይለዋል? ሕፃን ልጆች ቤት ውስጥ ሆነው ዲዲዱ ደድዳ ምናምን የሚሉት የሕፃን ጨዋታ ነው ይለዋል። ሌላም ቪዲዮ አለ፣ ምናልባት በዚህኛው ዙር ላይሆን ይችላል። ብቻ ሌላም ላይ ይሄ ልሳን ተብሎ የሚናገሩትን ወይ አትጩህብን፣ ቤትህን ዘግተህ መጮህ ትችላለህ እያለ የሚናገርበት እንትን አለ። ይሄ ፋሲል ማለት ነው። So በልሳን እንደዚህ፣ በድህነትም እንደዛው። በነገራችን ላይ ክርስቲያኖች እንዲሁም ፕሮቴስታንቶች ድህነት የክርስትና መሰረት ነው አይደለም? መሰረታዊ ትምህርታችሁ ምንድን ነው? ድህነት ነው ካላችሁ እሱ ድህነት መሰረታዊ ነው ያላችሁትን ድህነት ሁለቱ ሰዎች በተለያየ መልኩ ነው የሚያስተምሩት። አንዱ ይታጣል ብሎ አንዱ አይታጣም ብሎ። እንግዲህ እንደምናየው ኢንዶሚን ጋር ይቀርቡና ፓስተር ኢንዶሚን ይቀርቡና አንደኛው ምን ብሎ ይሄዳል? ድህነት ይታጣል፣ ፍሬ ማፍራት አለብህ፣ ዴሬርም በረራም ብሎ በልሳን ያጅበውና ይሄዳል። ሌላኛው ደግሞ ድህነት አይታጣም፣ አንዴ ኢየሱስ ሞቶልሃል፣ ልሳን የሚባል ነገር አያስፈልግም ብሎ ይሄዳል። ሁለቱንም አብሮ እንዲህ ካዋራ በኋላ እሱ ግን ምን ይላል? እኛ አንድ ነን ይላል። ይሄ የጭንቅላት መቀንጨር ነው። ሌላ ምንም አይነት በሽታ ስም አታወጡለት። የቅንጭላት መቀንጨር ነው፣ ሌላ አይደለም። ወይም አለማሰብ፣ አስብበት ተብሎ የተሰጠህን ነገር ለማሰቢያ አለመጠቀም ነው። ሌላው እንግዲህ ሰሞኑን መጥቶ የነበረው ወይ ትላንት መሰለኝ መጥቶ የነበረው ሌላኛው ሰው የመልካም ወጣት አባት ምን አለ? እንግዲህ ሮም በለቀቀችው ቪዲዮ ላይ ቀን ላይ ነው repost ያደረኩት፣ ግን በደንብ አልሰማሁትም ነበር፣ መንገድ ላይ ነበርኩና አሁን ስሰማው መልካም ወጣት ላይ doctrinal የሆኑ issue ዎችን አናነሳም አለ። ለምን ሲባል ከቃለ ሕይወት ከመካነ ኢየሱስ ከምናምን ስለሚመጡ እዛ ላይ doctrinal የሆኑ issue ዎች አይነሱም አለ። ምን ማለት ነው? ምን ማለት ነው? ከመካነ ኢየሱስ ከቃለ ሕይወት ከመሰረተ ክርስቶስ ወደዚህ የሚመጡ ከነዚህ ሁሉ የሚመጡ ሰዎች አሉ። ለምሳሌ ተነስቶ ኢየሱስ ለዓለም ሞቷል ቢል ለዓለም አልሞተም የሚለው ካልቪኒስት ቁጭ ብሏል መካከል ላይ። ስለዚህ ይህን ፓስተር አይቀበለውም ማለት ነው። እናንተ ጥምቀት የምትሉት ምናምን አያድንም ብሎ ቢል መካነ ኢየሱስ መሃል ቁጭ ብሏል። ስለዚህ ይሄን ሰውዬ ሊጠላው ነው ማለት ነው። ቅዱስ ቁርባን የሚባል ነገር የለም፣ በቃ የጌታ እራት ነው፣ ምሳሌ ነው፣ ሕይወት አይሰጥም ብሎ ቢል የመካነ ኢየሱስ ሰው ይመጣና ይቃወመዋል። የሕፃናት ጥምቀት አያስፈልግም ቢል ካልቪኒስቱም ሉትራኑም ይነሳና ይፈቀዳል፣ ለምንድን ነው የማያስፈልገው ይልና ይህን ሰውዬ ይጠላዋል። ስለዚህ ይህ ሰውዬ መልካም ወጣት ላይ የሚያደርገው ምንድን ነው? የራሱን ተወዳጅነት በጠበቀ መልኩ ሰዎችን በሌላ ወሬ ማናወዝ ነው። ስለ መዳን ካላወራው ስለምን ልታወራው? የተሰበሰበው ወጣት ስለ መዳን አይማርም ማለት ነው። እየገባችሁን ሀሳቡ? ስለ መዳን ማውራት አይችልም። ዮናታን አክሊሉ ስለ መዳን የመልካም ወጣት ላይ ሊያወራ አይችልም። ቢችል ምን ብሎ ነው? በኢየሱስ ትድናላችሁ፣ በቃ እንዴት ትድናላችሁ የሚለውን አያብራራ። ካብራራ ልዩነት ይፈጠራል። ምናልባት ወንበር፣ ጫማ ሊወረወርበት ይችላል። ያስያዛቸው እስክሪብቶና ወረቀትን ሊወረውሩበት ይችላሉ። እንዴት ከተባለ ለምሳሌ ጌታ ኢየሱስ ያድናችኋል አላቸው። እውነት ነው፣ ጌታ ኢየሱስ ክርስቶስ ያድነናል ብለው አሉት። እንዴት ያድናችኋል የሚለውን ላስተምር ብሎ ቢል የተለያየ ጽንፍ አለ። ለምሳሌ ካልቪኒስቶች አንተ መርጠህ አምነህ ወዘተ አይደለም የምትድነው፣ አንተ ማመን እንኳን እስካትችል ድረስ ሞተሃል ይሉታል። አምርሮ መሞት ይሄ ምንም በቃ ሙትት ማለት ሞተሃል። ስለዚህ በራስህ ማመን አትችልም፣ አስቀድሞ እንድታምን ጸጋውን ይሰጥሃል። ማመን ራሱ አትችልም ይላል። ስለዚህ የተመረጡት ወይም ኢየሱስ ለሞተላቸው ሰዎች እነሱ ብቻ ናቸው የሚድኑት፣ የማይድኑት ለሲኦል የተፈጠሩም አሉ ብሎ ያስተምራል። ካልቪኒስቶች። ሌሎቹ ጋር እንሂድ፣ እነ መካነ ኢየሱስ ጋር ማመን ትችላለህ፣ አንተ ስታምን ስትቀበለው ነው ህይወት የሚሰጥህ ብሎ ያምናሉ። እንዴት ነው ህይወት የሚሰጠኝ? በሚስጥራት በኩል ብሎ ያምናሉ። እነኛ ይሄን አያምኑ። ታዲያ ይህ ሰውዬ ስለ መዳን እንዴት ያወራል? ሊያወራ አይችልም። ስለ መዳን ሊያወራ አይችልም። ስለዚህ ምንድን ነው ማለት ነው? የራስን ተደማጭነት በጠበቀ መልኩ፣ ተወዳጅነትን በጠበቀ መልኩ የጌታ የኢየሱስ ክርስቶስ ትምህርት ላይ ይሸቅጡበታል፣ ይነግዱበታል። ብዙ ትርፍ ያገኛል። የሚያገኘው ግን ለራሱ ጥቅም የራሱን ጥቅም ባስከበረ መልኩ ነው። የጌታ ኢየሱስ ክርስቶስ ትምህርት ወጥ ነው፣ አንድ ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል አለ። ወደ እውነት የሚመራው መንፈስ ቅዱስ መጥቶ ያስተማረው የሰጠን ትምህርት አንድ ነው። ጥምቀት ያድናልም አያድንምም የሚል ትምህርት የለም። የጌታ ስጋና ደም አማናዊ ነው፣ አይ አማናዊም አይደለም የሚልም የለም። ልሳን ጳራራም ጨራራም በል መጽሐፍ ቅዱሳዊ ነው፣ አይ ልሳን ጳራራም ጨራራም አትበል መጽሐፍ ቅዱሳዊ አይደለም የሚል አይደለም። ሁለት አማራጭ አልሰጠም። እውነቱ አንድ ነው፣ ትምህርቱ አንድ ነው። እነሱ ግን ምን ያደርጉታል? ዋናው ኢየሱስ ማለታችን ነው እንጂ ሌላው ችግር የለውም ይሉና ኢየሱስ የሚሉ Only Jesus ኦችን ግን ኢየሱስ አብ ነው በማለታቸው ይገፏቸዋል። ኢየሱስ ለዓለም አልሞተም የሚለው ለምን አልገፋኸው? ሊገፉት አይችሉም። ለምን ሲባል መገፋፋቱ ከመጣ የምር ትምህርቱ ላይ ሸቅጠው ምናምን ለዋናው አንድነት ነው ብለው ትምህርቱ ላይ እንቻቻል፣ ፍቅርን ጨምር፣ ቅድም እንደተባለው doctrine እንቀንስ ካልተባለ በቀር ይበታተናሉ ማለት ነው። ባቢሎን የሚባለው ከዚህ አንጻር ነው እንጂ የሆኑ ሰዎችን ቪዲዮ ይዘህ ወጥተህ ከዛን ስለ ቤተ እምነት ሲነሳብህ ስለ ሰዎች እያነሳ ልትሸራርፈውና ዓላማውን ልትቀይረው አትችልም። ፕሮቴስታንቲዝም ባቢሎን ነው፣ ሊያውም የባሰበት ባቢሎን ማለት ነው። እና አስቸጋሪ ነገር ላይ ናቸው። የምትችሉ ፕሮቴስታንቶች ካላችሁ ገብታችሁ እኔ ክርስቲያን ነኝ ብላችሁ በድፍረት መናገር ከቻላችሁ መታችሁ ብትነግሩን ደስ ይለናል፣ እንቀበላለን። ይቅርታ ብዙ አወራሁኝ ወንድሞቼ፣ ቀጥሉ።
ቃለ ሕይወት ያሰማልን። ኢዮቤ፣ ወልድ ሕይወት የሚለው ይመስለኛል ከቃለ ሕይወት ነው። ግን እንዴት ይመስልሃል? የሆነ የዳኑ 7,000 ነፍሳት ነበሩ። ከየትኛው denomination ተመርጠው ነው የገቡት? እሱን አስተውለሃል? ሮም በለቀቀችው ቪዲዮ ላይ።
ምን ምን ምን?
ዳኑ የተባሉ 7,000 ሰዎች ነበሩ እዛው ቪዲዮ ላይ ማለት ነው። እና እነዚህ 7,000 ከየትኛው denomination ነው ወደዚህኛው የተጨመሩት? ከኦርቶዶክስ መጡ የተባሉት ማለት ነው። ትዝ ይልሃል?
ወደ የትኛው denomination ተጨመሩ ነው ጥያቄዋ?
አይ፣ አሁን ለምሳሌ ከመካነ ኢየሱስ ከምን ከምን denomination የመጡ ሰዎች ነበሩ እዛ መልካም ወጣት ላይ አይደለ? 7,000 ሰዎች ተጨመሩ ብሎ ነበር። እና እነዚህ 7,000 ሰዎች ያው ከኦርቶዶክስ እንዳልሄዱ እርግጥ ነው፣ አንዳንዶች ሊኖሩ ይችላሉ። ግን እነዛ 7,000 ሰዎች እነዚህ ከተሰበሰቡት denomination ወደ ዮናታን ነው የገቡት ማለት ነው።
አይ፣ 7,000ውን ከኦርቶዶክስ ነው እንጂ። እንዴት ነው ካልክ 70 ሚሊዮኑ ሙስሊም ይሆንና 40 ሚሊዮኑ ፕሮቴስታንት ይሆን የለ? ከዛ የኦርቶዶክስ ቁጥር የኦርቶዶክሳውያን ቁጥር ይጠፋ የለ? ስለዚህ 7,000 የሚለው በዛ እናቻችልላቸው። ቀጥሎ ግን ለምሳሌ ከሌላ ከሙስሊምና
አምልጦት ነው ኢዮባ ያለውን ሰምተሃል? መልካም ወጣት የሚመጡት ከቃለ ሕይወት ከመካነ ኢየሱስ ከምናምን ነው ይላል። ከዛ ሰብስቧቸው ነው ለካ ጫት ይቅማሉ፣ ሲጋራ ያጨሳሉ እያለ ከዛ ሰብስቧቸው ነው እንደ ጫት ይቅማሉ እያለ የሚያሳየን።
እና ከቃለ ሕይወት መጥተው ነው ሲያጨሱ የነበሩት ነው የምትለው? አይ፣ እንትን ነው የሚያጨሱት፣ ኃጢአት የሚሰሩት ምናምን እንዲህ መተት ተደረጉ አደረጉም የሚሉትን እኮ ከሌላ ቤተ እምነት ነው የሚያደርጓቸው። የሚገርመው ነገር ማለት ነው። በስህተት እንኳን ከነሱ ጋር እንዲሆንባቸው አይፈልጉም። ምክንያቱም የእነሱን ገጽታ እንዳያበላሽ ማለት ነው። ለማንኛውም ወደ የትኛው denomination ገቡ የሚለው ራሱ መሰረታዊ ጥያቄ ነው እና እስኪ እሱ ላይ ደግሞ ወንድሞች ይቀጥሉ። ወደ የትኛው denomination ገቡ? አይ፣ አንድ ልጅ አለ እዚህ መልእክት ላስተላልፍለት ብዬ ነው። ቤተወልድ ወይም ደቂቀ እስጢፋኖስ የሚል ስም የጻፍክ ወዳጄ፣ እንደው አልፎ አልፎ አንድ ሁለት ቪዲዮዎችን ለማየት ሞክሬያለሁ፣ አይቻቸዋለሁ። እና አንደኛ ደቂቀ እስጢፋኖስ ወይም አባ እስጢፋኖስ እና ተከታዮቻቸው ማለት ነው በቅዱሳን ምልጃ ያምናሉ፣ በመላ የቤተክርስቲያን ትምህርት ያምናሉ። አንተ ግን እሱን አታምንም። ይልቁኑ ደግሞ የአንተ እምነት ፕሮቴስታንቲዝም ነው። እሱ ብቻ ሳይሆን profile ህ ላይ እንዲሁም ደግሞ የምትለቃቸው አባት ማናቸው? ብፁዕ አቡነ በርናባስ በቅዱሳን ምልጃ ያምናሉ ብቻ ሳይሆን በጌታ ስጋና ደም ያምናሉ። ጥምቀት ለድነት እንደሆነ ያምናሉ። ከቤተ ክርስቲያን ውጪ መዳን እንደሌለ ያምናሉ። እነዚህ ነገሮች ሁሉ ያምናሉ። Profile አድርጋቸዋል። ትምህርታቸውን ትለቃለህ፣ የምትፈልገውን ብቻ። እምነት ግን ፕሮቴስታንቲዝም ነው። ስለዚህ ወዳጄ ልጅ ነህ፣ እንዳየሁት ገና ወጣት ነህና ይሄ የማንነት ቀውስ ያመጣል። በራስህ ማንነት ይሄ ነው እምነቴ ማለት አትችልም። ሁልጊዜ የሆነ ነገር ላይ ተለጣፊ ነው የምትሆነው እና አንድን ነገር አጥርተህ አጥና መጀመሪያ። እሺ፣ ዝም ብሎ ከሜዳ የተነሱ ቲፎዞ መሆን ተገቢ አይደለም። አንተ አሁን የሜዳ ቲፎዞ ነህ። ከትልቅ ይቅርታ ጋር ምንምም የገባህ ነገር የለም። ቪዲዮ መለጠፍ እውቀትም እምነትም አይደለም። ስለዚህ ተረጋግተህ ለማንበብ ለማጥናት ሞክር። ምትለቃቸው ሁሉ ከአንተ ጋር ተመሳሳይ እምነት የላቸውም። የምትፈልጋትን part ነው የምትመዘው። እንደዛ ከሆነ ብዙ የምትመዛቸው ነገሮች ሊኖሩ ነው። ሰይጣንንም ልጠቅስ ነው ማለት ነው። ተረጋግተህ እምነት ቢኖር ጥሩ ነው ወዳጄ። እንደው ዝም ብለህ በግልፍተኝነት የጴንጤ እምነት እያራመድክ ግን ደግሞ ለማስመሰል ተሐድሶም ለመምሰል ባትጋጋጥ ጥሩ ነው። እንደው ተሐድሶም ከሆንክ የረባ ተሐድሶ ሁን። አንዳንድ ጊዜ እኮ የረባ መናፍቅ መሆን እኮ ጥሩ ነው። የረባ መላሽ ያመጣል አይደለ? የረባ መናፍቅ ሲመጣ በጣም ጠቃሚ የሆኑ አባቶች እንደተነሱት ማለት ነው። ልክ እንደዚሁ የረባ መናፍቅም ለመሆን የረባም ተሐድሶ መሆን ተገቢ ነውና እሱን ለማድረግ ሞክር ወዳጄ። እዚሁ ስላየው ይድረስ ብዬ ነው። በሌላ አጋጣሚ ልነግርህ ስለማልችል። ጋዶ baga nagaan dhufte obboleessoo።
Baga nagaan turtan ትላለህ። Broski፣ እንዴት ነህ?
አለን አለን። ምነው ከመሸ ጠፋ?
አዎ እባክህ ቤት ገባውና አንተ share አድርጎልኝ ነበር። በእርግጥ የሆነች ስራ እየሰራው ነበር። አንዴ እሱን ጨርሼ ልምጣ ብዬ ነው።
አሪፍ፣ ሸጋ ሸጋ። ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ፣ በርዕሱ ላይ ማውራት የምትችሉ ማለት ነው። ፕሮቴስታንቶች ክርስቲያን ናችሁ ወይ ነው ርዕሳችን።
አሁን የክርስቲያን ነኝ ብላችሁ በድፍረት ክርስትናችሁን መመስከር የምትችሉ ካላችሁ አንድ ቁጥር እየጻፋችሁ ብትገቡ ደስ ይለናል። እሺ መኩ ሰው ተቀብልሃል? ደስ ይለናል። እሺ መኩ ሰው ተቀብልሃል?
ዱል ነው ዶል።
አቤት።
እንኳን ደህና መጣ።
ይሰማል? እንኳን ደህና ቆያችሁኝ። ይሰማል?
ይሰማል ይሰማል። ከየት ቤተ እምነት ነው ወዳጄ?
አማኑኤል።
Okay፣ አማኑኤል church። አማኑኤል መቼ ነው የተመሰረተች ነው?
Specifically እንዲህ ባላውቀውም ቆይቷል ብቻ።
ስንት ዓመት እስቲ ገምት። በአመት?
ያው በአመት እንዲህ ብዙም እንትን ባልለውም ያው ከኦርቶዶክስ ቤተክርስቲያን የወጡ ሰዎች ያቋቋሟት ቤተክርስቲያን ነች።
ታድሶ ነው?
ታድሶ አይደለሁም። የአማኑኤል ህብረት ቤተክርስቲያን አማኝ ነኝ። ታድሶ ቅርብ ነው፣ ከአማኑኤል አንጻር ቅርብ ነው።
አማኑኤል Okay። ስለዚህ almost 50 ኧረ 50 ዓመት አይሞላም ማለት ነው ያንተ እድሜ ወይ 20 ወይም
50 ዓመት ይሞላል።
50 ዓመት ቢሞላ። እሺ፣ ክርስትና 50 ዓመት ከመመስረቷ በፊት ክርስትና ነበረ ወይስ አልነበረ?
ክርስትና ነበር ነበር።
Okay፣ ያንተ የተመሰረተችው 50፣ አንድ mute አድርግና ይደርባል መሰለኝ።
No
አንዴ ይደርባል። Mute እያረክ እሺ። አንተ ያለው አሁን ያለበት church 50 ዓመት ያልሞላች church ነው እና ከ50 ዓመት በፊት የነበሩት ክርስቲያኖች ናቸው። Okay፣ የሚጠይቅ የነበረችው ቤተ ክርስቲያን ድነትን ትሰጣለች ወይም ደግሞ ድነትን ታሰጣለች አትሰጥም?
ማለት የትኛዋ ከአማኑኤል በፊት የነበረችዋን ነው?
በፊት የነበሩ ይድናሉ ወይስ አይድኑም? ይቀይርልን።
ይድናሉ፣ በደንብ ይድናሉ።
Okay፣ አንተ ለምን ወጣ?
ከየት? ከኦርቶዶክስ።
ከምትድነዋ ቤተ ክርስቲያን፣ ድነትን ከምታሰጧ ቤተ ክርስቲያን ለምን ወጣ?
እኮ የትኛዋ ነች የምታሰጠው ነው ጥያቄው። አሁን የመጀመሪያ ቤተክርስቲያን በሐዋርያት የተመሰረተችዋ ቤተክርስቲያን ነች። አዎ ነው፣ መጽሐፍ ቅዱሳዊ ማስረጃ ስለሆነ እሱ።
ከ50 በፊት ወንድሜ ከ50 በፊት አንዴ
ግን በእናት ቤተክርስቲያን በምንላት በኦርቶዶክስ ቤተክርስቲያን በነበሩት
አንዴ ወንድሜ፣ ከ50 ዓመት በፊት የነበሩት ቤተ ክርስቲያን ነበረች አልከን እና ያ ድነት ትሰጣለች? አዎ ድነትን ታሰጣለች አልከን። ከዛች ድነት ከምታሰጠው ቤተ ክርስቲያን ለምን ወጣና አሁን ያለችው 50 ያልሞላች ዓመት ውስጥ ለምን ገባ?
በጣም ጥሩ። አሁን ይህ ጥሩ ጥያቄ ነው፣ ልመልስላችሁ። በመጀመሪያ
ቀጥል።
ቤተክርስቲያን የምንላት በሐዋርያት የተመሰረተችው ነው አይደለ? ከሐዋርያት በኋላ ያለችውን ቤተክርስቲያን ነው ቤተክርስቲያን የምንለው።
እሺ።
ከዛ ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ3000 ዓመት ታሪክ ያላት ነች አይደለ?
ማስረጃ እስቲ።
3000 አይ እንደተማርነውና እንደተባልነው ነው እንግዲህ ምነግርህ።
የት ማስረጃ እስቲ አምጣ። ሶስት ሺህ ዓመት
ማስረጃ እንዲህ ነው ብዬ በጽሁፍ ማስረጃ ልነግርህ አልችልም።
ስለዚህ አሉባልታ አታውራ። ክርስትና የ3000 ዓመት ተብላ ቤተክርስቲያን አልተጠራችም።
Okay። እህ
ማስረጃ የለም።
በጣም ጥሩ።
ለማንኛውም okay፣ አሉባልታ አታውራ።
ይሄ ጥሩ ይሄ ጥሩ ነው።
Okay
አሁን የ3000 ዓመት ታሪክ የሚለው እናንተ ጋር አሁን ትክክል አለመሆኑ በጣም ደስ ብሎኛል። ልቀጥልልህ።
Okay፣ እሺ፣ ቆይ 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 አንዴ። ስለዚህ አሉባልታ ነው ያወራ ያሁን ያወራ ማለት ነው። Okay፣ ቤተክርስቲያን ቆይ አንዴ አንዴ mute አድርግ።
ልቀጥል የኔን ሀሳብ።
ቆይ ቆይ እችን ተናግሬ ልለፍ። ብዙ ጊዜ የሚነገረው የ3000 ዓመት ታሪክ ያላት ቤተክርስቲያን ሲባል ቤተክርስቲያኒቱ ቀድማ ማለት አዲስ ኪዳን ከመምጣቱ በፊት ኢትዮጵያ ቤተክርስቲያን ኢትዮጵያውያን ወይም ደግሞ አይሁዳዊ የሆነ ሃይማኖት ነበረ። ቤተ ክርስቲያን ያንን ትቀበላለች። በብሉይ ኪዳን በሕገ እግዚአብሔር የምትመራ ነበረች። በአዲስ ኪዳን ደግሞ ቤተ ክርስቲያን ተብላ ከተመሰረተች በኋላ፣ ክርስቶስ ከመጣ በኋላ፣ ሐዋርያት ከሰበኩ በኋላ የነበሩት አይሁዳውያን ይሁን እነዛ ሕገ እግዚአብሔርን ይጠብቁ ነበር። ወዴት convert ያደረጉ ናቸው? ወደ ክርስትና የመጡ ናቸው። ከዛ ጋር ታሪክ ጋር ተያይዞ የሚነገረው ነው እንጂ እንዲያው ከ3000 ሲባል ክርስቶስ ከዛ ከ3000 ጀምሮ ተወልዶ የነበረ እያልን አይደለም አንልምም። እዚህ ምንድነው እያወሩት ያሉት? ብዙ ጊዜ አሉባልታ አታውሩ ወይ ያልገባችሁ ነገር ማውራት ልክ አይደለም። Okay ዶል ቆይ፣ ድነሃል?
እሺ። እሺ።
ዶል
እንደዛ የምትለኝ ከሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስማኝ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሕገ እግዚአብሔር በብሉይ ኪዳን የምተዳደር፣ እግዚአብሔር ያንን ሕገ ብሉይ ኪዳን የሰጣት ከየት?
ድነሃል? አንዴ
ለእስራኤላውያን ነው የሰጠው። ኢትዮጵያዊ ከመቼ ጀምሮ ነው እስራኤላዊ የሆነው?
አዎ፣ እሱ ተው፣ ማስረጃ የለህም ብያለሁ እኮ እሱን እንትን እንላለን።
እኮ አይ አሁን አንተን አልከው እኮ ነው የምጠይቀህ።
ማስረጃ የለም እሱን አለፍኩ በቃ።
ከየት አመጣችሁ?
No, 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 no. No፣ ቆይ።
ከየት አመጣችሁ? ወይስ ሙሴ ኢትዮጵያዊ ነው?
ድነሃል?
ዶል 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 ነው username ማን ነው ስም?
ዶል
Topic ለመጠበቅ ሞክር ማክ፣ ርዕሱ እንዳይወጣ በቃ ርዕሱ ላይ ትኩረት አድርጎ ያውራ።
አዎ፣ በነገራችን ላይ የአሁኑን እሱን ስለተናገረ ያንን አስረግጬ ለሌሎች እንዳልፍ ነው ጭምር ነው። Okay፣ ስለዚህ ወደ topic ኡ እንመለስና ዶል ድነሃል ወይም ክርስቲያን ነህ? ዶል mute
ድኛለሁ፣ ድኛለሁ፣ ክርስቲያን ነኝ።
Okay፣ በምንድን ነው የዳንከው?
በጌታ በኢየሱስ በማመን።
Okay፣ በማመን ብቻ ወይስ አምነህ በመጠመቅ?
እህ እህ
በማመን ብቻ ነው የዳንከው ወይስ ደግሞ አምነህ በመጠመቅ ነው የዳንከው?
ሳላምን እኮ አልጠመቅም አይደል እንዴ ነው ወንድም?
የኔ ጥያቄ ወንድሜ አምነህ ተጠምቀህ ነው የዳንከው ወይስ ደግሞ አምነህ ብቻ ነው የዳንከው?
አምኜ ዳንኩኝ። ስጠመቅ ደግሞ የቤተ ክርስቲያንን ትእዛዝ ፈጸምኩ፣ ወይንም ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን ትእዛዝ ፈጸምኩ።
Okay፣ እስቲ አንድ ማስረጃ በእምነት ብቻ ይዳናል የሚል ትሰጠናለህ?
አዎ።
መጽሐፍ ቅዱስ ነው።
ችግር የለውም።
እሺ ሰዎች ስሙ፣ በእምነት ብቻ የሚል ከሌለ ግን ያው ዝም ብሎ ነው የሚሆነው። እሺ ማስረጃ ስጠን።
ስሙኝ፣ ችግር የለውም። ሮሜ 8 3 22፣ ሮሜ 3:22።
እሺ አውጣለሁ፣ አሳየን ይላል። አንብብልን።
አንብበው አንተ ራስህ።
በእምነት ብቻ ይላል
አይደለም፣ አንብበው ነው።
ነው ማስረጃ ያመጣ ማስረጃ አንተና ወዳጅ ማስረጃን አንብብ።
ስማኝ፣ ይኸው እሺ ላንብበው።
እሺ አንብብልን።
እርሱም እርሱም
በእምነት ብቻ እንደሚል።
ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል።
ወዳጄ ዶል ቆይ ቆይ ቆይ
በሕግ እንድናለን ለሚለው የተሰጠ መልስ።
ዶል እየሰማኝ ነው?
አዎ።
ምንድን ነው የጠየቅኩ?
በማመን ይጸደቃል ወይስ አይጸደቅም? በማመን ብቻ።
አላልኩም። በእምነት ብቻ ይዳናል የሚለውን ጥቅስ እሰጥሃለሁ አልከኝ፣ ስጠን።
ታዲያ ጻድቅ የዳነ ሰው አይደለ እንዴ? ታዲያ ጽድቅ እኮ ማለት ድነት ነው አይደል?
በእምነት ብቻ ይላል። እሺ በእምነት ብቻ ይላል። ዶል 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 አንዴ ያመጣው ጥቅስ በእምነት ብቻ ይላል።
አዎ። አዎ።
እስቲ አንብብልን ደግመህ።
ይኸውልህ እየሰማኝ ነው?
እየሰማው ነው። በእምነት ብቻ ይላል። ቀጥል።
እየሰማኝ ነው አይደለ? እኔ በማመን ጽድቅ ይገኛል ወይንም ድህነት ይገኛል ብያለሁ። ለዛ ደግሞ እየነገርኩ ነው አይደለ?
Okay እሺ፣ አንዴ mute አድርገው።
ሌላ ልጨምርልህ።
እኔ የጠየቅኩህን ጥያቄ ስማኝ። የጠየቅኩህን ጥያቄ ስማኝና ትመልሳለህ ተረጋግተህ። የጠየቅኩህ ጥያቄ ደግሜ እነግርሃለሁ። በማመን ይዳናል ወይስ አይዳንም አላልኩም። የእኔ ጥያቄ በማመን በእምነት ይዳናል። እሱ ሳይሆን ጥያቄ በእምነት ብቻ ይዳናል የሚለው ጥቅስ አለ ወይ?
Okay፣ የለም።
Thank you። በእምነት ብቻ ይዳናል የሚል አንድም ቦታ የለም። በእምነት ብቻ የሚለው ጥቅስ አንድ ቦታ ነው ያለው። እሱም በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚል ጥቅስ ነው።
የትኛው?
በእምነት ብቻ ሳይሆን
ያዕቆብ ላይ ያለው ነው
ቆይ፣ አዎ ያዕቆብ ላይ ያለው አንድ ቦታ እሱም በእምነት ብቻ ሳይሆን በስራም ጭምር የሚለው ነው።
እኮ ያዕቆብ
Okay ጥሩ።
እሺ።
ስለዚህ በእምነት ብቻ የሚለውን አንዴ በቃ ጨርሰናል። በእምነት ብቻ የሚለውን መጽሐፍ ላይ ያለው የለም ብሎ ወንድማችን መስክሮልናል። Thank you። በእምነት ብቻ የሚለው ማን ነው ያስገባበት ማለት ነው? ፕሮቴስታንቶች ናቸው በእምነት ብቻ የሚለውን ያስገቡበት ይህንን ሀሳብ።
No፣ ስማኛ። እያስጨረስከኝ ነው።
አንዴ ቆይ።
ጨርሰ ልንገርህ፣ ስማኝ።
አዎ፣ አስጨርሳለሁ። እጠይቃለሁ። ቆይ ወንድሜ ተረጋጋ። ሲጨርስ ታወራለህ።
አይደለም ይሄኛውን ሀሳብ አልጨረስኩትም እኔ።
እጠይቃለሁ። እሺ፣ ስጠይቅ አንዴ ታወራለህ። ቀስ ተረጋጋና ማለት ነው።
እሺ።
የጠየቅኩ ጥያቄ የለም እንደሌለ እኮ confess አድርገናል። መጽሐፍ ቅዱስ ላይ የለም። Okay።
እኮ አንተ የድነትን የሚገኝበትን መንገድ ንገረኝ።
የኔ ጥያቄ ደግሞ አንዴ እሺ። መጽሐፍ ቅዱስ ላይ እነግርሃለሁ። Well ጥሩ ነው። አሁንም በድጋሚ የሚጠይቅ ሌላ ጥያቄ ደግሞ እጨምርልሃለሁ። ሰው አምኖ ተጠምቆ ነው የሚድነው ወይስ ደግሞ አምኖ ድኖ ነው የሚጠመቀው? ዱል።
አምኖ ድኖ ነው የሚጠመቀው።
አምኖ ድኖ ይጠመቃል።
አዎ።
እሺ፣ መጽሐፍ ቅዱስ ይዛል?
አዎ።
በድጋሚ እሺ፣ ማርቆስ 16 16 ጌታ ያለው ለመዳን ምንና ምን ያደረገ ነው?
ማርቆስ 16 16።
16 16 ለመዳን ሰው ምንና ምን ያደረገ ይላል።
Okay፣ ያመነ የተጠመቀ ይድናል።
አምኖ ድገምልን። ምን ምን?
ያመነ የተጠመቀ ይድናል ይላል።
ያመነ
የተጠመቀ ይድናል። ከዛ ያላመነ ግን ይፈረድበታል።
ቆንጆ።
ያልተጠመቀ አይልም፣ ያላመነ ግን ይፈረድበታል ነው የሚለው።
ቆንጆ። እሱ ላይ እንመጣለን፣ ፍርዱ ላይ እንመጣለን። አሁን ግን ድነቱ ጋር እናውራና ለመዳን ምንና ምን አለ ጌታ?
Okay። ማመን።
ማመን።
ምክንያቱም የሚፈረድበት ያላመነ ሰው ነው።
እስቲ ድገም እስቲ ለጌታ ቃል ታመንና ዱል የጌታ ይሄ ስምም ከባድ ነው። ለጌታ ቃል በእውነት ከታመንክ እስቲ በደንብ ተናገር። ሰው ለመዳን ምን ያደረገ ነው? ምንድን ነው ማድረግ ያለበት አለ?
ማመን አለበት።
ተናገረ፣ ቀጥለ። ታፍርበታለህ እንዴ?
ማመን አለበት።
በጌታ በጌታ ቆይ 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 አንዴ አንዴ ስማ።
ይኸውልህ no way፣ በፍጹም ነው የማላፍርበት። ይኸውልህ እየሰማኸኝ ነው? Okay፣ ልናገር፣ ሀሳቤን ላብራራልህ። ስማኝ። እሺ፣ በጣም ጥሩ፣ በጣም ጥሩ።
ጌታ ቆይ፣ እኔ የጠየኩህ ዱል no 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 መልስልኝ።
በመጀመሪያ
ጌታ ለመዳን ምን ያደረገ ነው ያለ? አትፍራ፣ ተናገር።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አላቸው አልኩህ እኮ፣ ነገርኩህ እኮ።
ቆንጆ። ስለዚህ ለመዳን ነው የጠየቅኩ። ለመዳን ምን ያደረገ?
አዎ።
እስቲ ድገምልን።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
ቆንጆ።
የሚፈረድብህ ባለመጠመቅ ነው ባለማመን ነው?
እሺ ለመዳን ምንና ምን
አንተ ንገረኝ እስቲ።
እሺ ቆይ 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 አንዴ ዱል፣ የጠየቅኩህ አንተ ያመጣው ሀሳብ ምን ነበረ? አምኖ ድኖ ይጠመቃል የሚለው ነው አይደል?
አዎ።
ጌታስ ምንድን ነው ያለው ለመዳን?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል አለ።
Okay፣ ጌታ የተናገረው አምኖ ተጠምቆ ይድናል።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል።
Okay፣ አምኖ ተጠምቆ ይድናል አይደል?
አዎ።
እሺ አንዴ አምኖ ተጠምቆ ይድናል ነው ያለው ጌታ አይደል?
ትክክል።
አንተስ ያልከው ምንድን ነው?
ሲጀመር ሰው የሚጠመቀው አምኖ እንጂ ሳያምን አይጠመቅም ነው ያልኩህ። እኔ ደግሞ
እኔ መች እሱ አልኩ። አንተስ ያልከው ምንድን ነው?
ታዲያ እሱን ካወቅህ እኮ ምንም ክርክር አያስፈልገውም።
ድገምልኝ።
ገባ? ስማኝ፣ እዚሁ ክፍል ላይ ያላመነ ግን ይፈረድበታል ወይስ ያልተጠመቀ ይፈረድበታል ነው የሚለው?
ዶል ድገምልን እስቲ አንተ ያልከው።
እኔ እያልኩ ያለሁት እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሏል።
አዎ አንተ ያልከው
ጥምቀት ስማኝ፣ አስጨርሰኝና እኮ እየነገርኩ ነው።
አንተ ያልከው ድገምልን።
ስማኝ፣ ጥምቀት እና ቅዱስ ቁርባን ወይንም ስጋ ወደሙ ለቤተ ክርስቲያን የተሰጡት ከጌታ ከኢየሱስ ክርስቶስ የተሰጡ ሕጎች ናቸው። እነዚህ ትእዛዛት ናቸው ቤተ ክርስቲያን የምታስፈጽማቸው። እነዚህን ስርዓቶች እነማን ናቸው የሚፈጽሙት ካልከኝ፣ ሲጀመር የዳኑ ያመኑ ሰዎች ናቸው ይህንን
ዶል
መቻለ አንዴ መኩ ይቅርታ ልግባብህና
አልጨረስኩም። አስጨርሱኝና አስጨርሰኝና ትጨርሳለህ።
mute አታድርጉ። ቆይ አንዴ ዶል
ልጨርሳ።
አንዴ ቆይ አንዴ።
እሺ።
አንደኛ ስለ ስጋና ደግሞ አልተነሳም፣ ቀየጥክ። ስለዚህ ለአንተ ለመመለስም
ስለ ትእዛዛቱ ነው።
አንዴ ርዕሱን shift ልታደርገው ነው ማለት ነው። So ርዕስ መጠበቅ አለብህ። ያልተነሳ ነገር አታንሳ። ሁለተኛው ጉዳይ ደግሞ እዛው ማርቆስ ላይ ቆመ ጌታ ምን አለ? ያመነ የተጠመቀ ይድናል። አንተ መጀመሪያ ሲጠይቅ ምን አልክ? ያመነ ይድናል ከዛ ይጠመቃል አልክ። በአጭሩ ጌታ ይድናል ያለው ምን ያደረገ ነው? አንተ ደግሞ ይድናል ያልከው ምን ያደረገ ነው? ሁለቱን ብቻ ንገረን።
ጌታ የተናገረው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ያለው ቁጥር 16 ላይ ሙሉ ያለውን ጥቅስ ነው የምነግርህ።
አዎ፣ አንተ ደግሞ ምን አልክ?
አይደለም?
ልክ ነው። አዎ፣ እውነት ነው ይላል።
ይላል አይልም? ይላል አይደለ? ጎሽ። አሁን ፍርድ ያለው ስማኝ፣ ፍርድ ያለው ባለማመን ነው፣ ባለመጠመቅ ነው፣ ባለማመን ነው።
አዎ፣ አንተ ደግሞ ምን አልክ? ስለ ፍርድ አላወራንም። ስለ ፍርድ አላወራንም እኮ እኛ ስለ ፍርድ አላወራንም።
ይፈረድበታል ይላል። ይፈረድበታል።
ስለ ፍርድ እኛ አላወራንም።
እንዴ ታዲያ የዳነ ሰው ላይ ይፈረድበታል እኮ።
ስለ ድህነት ነው እኛ ያወራነው ስለ ድህነት ነው።
ድህነት ላይ እኮ ነው የምልህ።
ዶል አማርኛ እያዳመጥ
እኔም ስለ ድህነት ነው ማወራው። አስጨርሰኝ፣ አስጨርሰኝ።
ወንድማችን ቆይ እስኪ ቆይ።
አማርኛ የምታዳምጥ ከሆነ እኛ ያወራነው ስለ ድህነት ነው። ስለ ፍርድ ስናወራ አዎ ያላመነ ያው አንዴ ለመጨረሻ ጊዜ ልንገርህ፣ ደግመህ እንዳታነሳው እሺ። ያላመነ ይፈረድበታል። አዎ ያላመነ ይፈረድበታል። አለቀ። ፍርድ ላይ ማንም ይፈረድበት የሚል ጥያቄ የለንም። እኛ ይድናል ያለው ምን ያደረገ ነው የሚለው ላይ ነው ጥያቄያችን። ስለዚህ ስለ ፍርድ እንዳታወራሽ። ጌታ ግን ስለ መዳን ሲያወራ ያመነ እና የተጠመቀ እያለ አንተ ግን ያመነ ይድናል ከዛ ይጠመቃል የሚለውን ከየት አመጣህ ነው ጥያቄ።
እሺ ይኸውልህ ኢዮብ ዘሚካኤል
በትክክል ጠርተሃል ስሜ።
እየሰማኸኝ ነው?
አዎ
እየሰማኸኝ ነው? ያላመነ ይፈረድበታል የሚለውን ተስማምተናል ብለኸኛል አይደለ?
በፊትም ያለ ቃል ነው። ያልተጠየቀውን ያወራው ሲጀመር። ቀጥሎ ወደ
እሱ ላይ ከተማመንን ፍርድ ባለማመን የሚገኝ ከሆነ፣ ፍርድ ባለማመን ላይ የሚሰጥ ከሆነ ያመነ የተጠመቀ ይድናል በሚለው እስማማለሁ እኔ።
ስለዚህ እምነት
ያመነ የተጠመቀ፣ ያመነ ብቻ ሳይሆን ያመነ የተጠመቀ ይድናል።
ስለዚህ አዳምጥ። እምነትና ጥምቀት ለድህነት ነው።
አቤት።
እምነትና ጥምቀት ለድህነት ነው።
እምነት ለድህነት ነው። ፍርድም በድህነት በእምነት ስለሆነ ፍርድም ጽድቅም በድህነት በማመን ነው።
እምነትና ያው ለመጨረሻ ጊዜ ነው የምጠይቅህ። የተጠየቀው ጥያቄ በጣም ግልጽ ነው። እየሰማህ ሆን ብለህ ሌላ ትመልሳለህ። ለምን ሲባል የምትጠየቀው ጥያቄ አዳምጥ፣ አዳምጥ እንጂ ወዳጅ።
ወንበዴው ተጠምቋል። ወንበዴው አመነ ወይስ ተጠምቆ ዳነ?
እሱን ይመለስላል። አንዴ ታዳምጣለህ ወይስ ትወርዳለህ?
እሺ ስማ፣ እሺ እሰማለሁ፣ እሰማለሁ።
ጥያቄ ኧረ እባክህ ስማ። ይህ ደንቆሮ ነገር ነው እንዴ? ምን አይነት ሰው ነው በጌታ ስም?
ቀደም ያለው መሰለኝ።
አማርኛ እንዴት ነው የማይገባችሁ?
ቀደም ያለው መሰለኝ።
አዎ ቀድመሽኛል። እኔ አንቺንም አልችልም ፍጥነት ላይ ግን ለማዳመጥ ሞክሮ እባካችሁ። እንደገባ ሰው እንዴት አውቶማቲክ ላይ ይሆናል? ዝም ብሎ ተተተተተ እንዴት ይሆናል? እያዳመጥኩ ነው የምትለውን እንኳን ሰማው። ለምሳሌ ፍርድ ምን ላይ ነው የሚለውን ሰምቼህ መለስኩልህ። አንተ ግን መዳን ላይ እያወራሁ አሰማኝም። አልፈ ተርፈ ያን የፈረደበት ኧረ ምን ይፈርድበታል? ጌታ ፈውሶታል። እናንተ ግን አሰቃያችሁት። ስለተሰቀለው ሰው ታወራለህ። ለማንኛውም እምነት ምን አለ ከሰማችሁት፣ ፍርድ በእምነት ባለማመን ነው የሚለውን ካመናችሁልኝ አለ። እሱን ከታመነ ድህነት አምኖ በመጠመቅ ነው በሚለው አምናለሁ አለ። ስለዚህ እሱ የእግዚአብሔር ቃል አማኝ ሳይሆን ድህነት አምኖ በመጠመቅ እሱ የእግዚአብሔር ቃል አማኝ ሳይሆን እሱ ላሰበው እሳቤ መብት አስከባሪ ነገር ነው፣ ወይም ደግሞ ከኋላ ላለው ጥቅስ መብት እያስከበረ ነው እንጂ ለመዳን እያመነው አይደለም ማለት ነው። ለማንኛውም ጥምቀት እምነትም ጥምቀትም ጌታ እንዳለው ለድህነት ነው ብሎ ካመነ ጨርሰናል ማለት ነው። ያስገባው ሰው ማን ነው?
አንዴ እኔ እንጃ ማን እንዳስገባው ግን እስኪ ከመውጣቱ በፊት ዶል እዮባ በደንብ ስለ ፍርድ
ምንም
እኔ ነኝ እዮባ ይውጣለት ብዬ ነው።
ተስማ ማለት እሺ፣ ስለ ፍርድ በደንብ እናወራለን። ምክንያቱ ማን ነው የሚፈረድበት የሚለው በደንብ እናየዋለን። ክርስቶስ ግን ስለ መዳን የተናገረውን አንተ አምነህ ትቀበላለህ ዶል?
እ?
ክርስቶስ ስለ መዳን ወይም ይድናል ብሎ የተናገረውን አምነህ ትቀበላለህ? እዚህ ጋር ስለ ፍርድ ነው፣ እዚህ ጋር ስለ መዳን ነው። ሰው እንዴት ነው የሚድነው?
እቀበላለሁ፣ እቀበላለሁ።
እዚህ ጋር ተናገረ። በጣም በጣም ደስ ይላል። ክርስቶስ ምን ያደረገ ይድናል ነበር ያለው?
ያመነ የተጠመቀ።
ስለዚህ ሰው ለመዳን አምኖ መጠመቅ ይጠበቅበታል ብለህ ታምናለህ?
አዎ ይጠበቅበታል። ግን ሀሳቤን አላስጨረሳችሁኝም።
በጣም አሪፍ። ከሁለቱ አንዱ ከጎደለ ዶል አንዴ
ግን ሀሳቤን አላስጨረሳችሁኝም። ገብተዋል።
አራት ቆይ ትጨርሳለህ brother፣ ተረጋጋ እስኪ። ቃሉን እኮ ነው የክርስቶስ ቃል። የምርም ቅድም አምናለሁ ክርስቲያን ነኝ ስላልክ የምርም ማመንህም የክርስቶስ ቃልን በመቀበል ታሳያለህ ወይ የሚለውን ለማየት ነበር ያስገባ ነው።
አዎ ችግር የለውም፣ ችግር የለውም።
ስለዚህ ክርስቶስ ቃል በቃል የተናገረው እሺ። አሁንም by the way መስማማትን ለመግለጽ ዝም ብለህ ማውራት የለብህም። ልክ አውርቼ ስጨርስ ችግር የለው ማለት ትችላለህ። ስለዚህ አንድ ሰው በጌታ ጌታ ሲያስተምራቸው ለሐዋርያት አንድ ሰው ለመዳን ምን ያስፈልጋቸዋል ብለው አስተምሯቸዋል ማለት ነው ዶሊ፣ በዚህ ጥቅስ መሰረት።
ያመነ የተጠመቀ ይድናል።
ስለዚህ አንተም ሰው ለመዳን አምኖ መጠመቅ ያስፈልገዋል ብለህ እንደ ጌታ ቃል ትናገራለህ፣ ታምናለህ?
አዎ አምናለሁ።
እሺ፣ በጣም በጣም ሰው ለመዳን okay፣ በሱ ፈቃድ አንድ mute። ስለዚህ ይሄን ግን የጌታ ቃል ያልተቀበለ ሰው ይድናል ወይስ አይድንም?
አይድንም።
Thank you፣ በጣም ጥሩ። ከመካነ ኢየሱስ ውጭ ያሉ አብያተ ክርስቲያናት ወይም ቸርቾች ሰው የሚድነው አምኖ አለውኝ ሰዎች
መታል መታል፣ ቀጥል።
አለ ቀጥል።
Okay፣ ምን ከመካነ ኢየሱስ ውጪ እና አንዳንድ ሌሎች ቸርቾች በስተቀር አብዛኞቹ የፕሮቴስታንት በተለይ ጴንጤኮስታል እምነት የሚከተሉት ሰው አምኖ ሲጠመቅ ሳይሆን የሚድነው ሲያምን ብቻ ነው፣ ጥምቀት ለድነት አይደለም ብለው ያምናሉ። ስለዚህ ትክክል ናቸው።
እሺ ላብራራ። ታስጨርሱኛላችሁ? ታስጨርሰኛለህ? ላብራራ።
መጀመሪያ ልክ ናቸው አይደሉም በልና እንድታብራራ እፈቅድልሃለሁ።
ምን የሚሉትን ያልከኝ?
ሰው የሚድነው አምኖ ሲጠመቅ ሳይሆን ሲያምን ነው የሚድነው፣ መጠመቅ ለድህነት አይደለም ብለው ያምናሉ።
እኔ የምለው
አምኖ ሲጠመቅ አይደለም።
እሺ ትክክል አይደሉም። ከዛ
እግዚአብሔር
አስጨርሰኝ፣ አስጨርሱኝ።
ይስጥልኝ። ቀጥል። እሺ።
ላብራራ፣ ማብራራው ነገር ስላለ
ከየትኛው church ነበር ካለ ግን
እያዳመጣችሁኝ ነው። ላውራ።
የአንተ church ምን ነበረ? ረስቼው እንድታስታውሰኝ።
አማኑኤል አማኑኤል።
አማኑኤል ህብረት። Okay፣ እሺ፣ እሺ፣
እሺ ላውራ እዚህ ጋር።
እሺ ቀጥል።
ቀጥል ቀጥል።
እሺ አስጨርሱኝ። ሀሳቤን ካስጨረሳችሁኝ በኋላ ማመንና መጠመቅ የሚለውን ሀሳብ ላብራራና ከዛ በኋላ
ርዕሱ ላይ ካወራ ነው ርዕሱ ላይ ካወራ ነው ርዕሱ ላይ ካወራ ብቻ ነው የምትቀጥል። ርዕሱን ትተህ ሌላ
ርዕሱ ላይ ነው ማወራው። ችግር የለውም። ርዕሱ ላይ ነው ማወራው። ርዕሱ ላይ ነው ማወራው።
እሺ፣
ያመነ የተጠመቀ የሚለው ሀሳብ ውስጥ ሁለት በቅደም ተከተል relatively የተቀመጡ ሀሳቦች አሉ። ያመነ ቀጥሎ የተጠመቀ። ቅድም በተስማማነው መሰረት ከመጠመቅ በፊት ማመን ይቀድማል። ይሄን ሁላችንም እንስማማለን። ትክክል ነው። ለምሳሌ ቅድም ያላችኋቸው መካነ ኢየሱስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትን በተመለከተ የምትከተሉት ስርዓት ምን አይነት ነው የሚለውን እንደ መጽሐፍ ቅዱስ እንመርምር። ለምሳሌ በእነዚህ ሁለቱም ቤተክርስቲያናት ውስጥ ቆይ መጽሐፍ ቅዱስ እውነት
የእኛ መከተል አይደለም። ቆይ ቆይ አንዴ አንዴ፣
አሁን ዶል
አስጨርሱኛ።
አይደለም የተጠየቅከው እነኚህ ቸርቾች ጥምቀት ለድህነት አያስፈልግም ይላሉ፣ ልክ አይደሉም ወይስ ልክ ናቸው የሚለውን አዎ ልክ አይደሉም፣ ቆይ ላብራራው አልክ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ርዕስ አይደለም።
ዶል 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 አሁን
ስለዚህ በቃ ልክ አይደሉም ለምን ትጨርሳለህ?
ልጨርስና ልጨርስና ስህተት ነው ትለኛለህ።
ርዕሱ ባልሆነ ጉዳይ ላይ
ሀሳቤን ልጨርስ፣ አልጨረስኩም እኮ
ርዕሱ ባልሆነ ጉዳይ ላይ ለምን ትጨርሳለህ?
ርዕስ ውስጥ ገብተህ እኮ አይደለም።
ስለ ጥምቀት ላወራ ነው።
ምንድን ነው?
እሺ
ልጨርስ።
ጨርስ ጨርስ እንጂ።
እዚሁ አፍርሶ ሂድ ተናግሮ።
ራሱን እኮ መጥቶ ነው የሄደው።
ዞሮ ዞሮ የራሱን church
ከራሱ ጋር አታወያዩትም ነበር ቅድም?
የራሱን church ነው።
አረ ራሱ ሰው አምኖ ነው የሚድነው ያለው ሰዓት ላይ።
በቃ አለቀ። የራሱን debate
እኮ የራሱ እኮ መጀመሪያ argument ኡ እኮ አምኖ ድኖ ይጠመቃል የሚለውን ይዞ መጣ። ከዛ
Comment ላይ ዮሐዴ comment ላይ አንድ ነገር ልናገርና ኧረ አስጨርሱት፣ ኧረ አስረዱት ምናምን የምትሉ ሰዎች ግን እዚህ አልነበራችሁም? እየወጣችሁ እየገባችሁ መሰለኝ የምትመላለሱት። ከቅድም ጀምሮ ምን ያህል እያዛገ እንደነበር ያያችሁ አይመስለኝም። እና ቁጭ ብላችሁ live session ኑን ለመከታተል ሞክሩ። በጣም በትዕግስት ነው ሰው እያወሩ ያሉት ወንድሞችም እና አስጨርሱት፣ እንዲበሉት፣ አስረዱት ምናምን የምትሉ ሰዎች ጌታ የተናገረው አንድ ቃል አለ። እንዲህ አይነቱ መንፈስ በጾምና በጸሎት ነው የሚወጣው ብሏል። በማስረዳት የማይወጡ ነገሮች አሉና እንደዛ ለማለት ያክል ነው። ቀጥሎ ዮሐዴ።
አሁን ኢዮብ ያስወጣው በጾምና በጸሎት ነው። ከባድ ነው። Anyways እውነቱን ነው። አንዳንዴ by the way ሰው የሆነ ከአንድ ሰዓት ከምናምን ውይይት በኋላ ይመጣና okay መሀል ጭቅጭቅ ላይ ሲደርስ okay ቆይ እንደዛ አይደለም ምናምን ስትለው ኧረ ይጨርስ እድል ስጡት ምናምን የሚል ሰው አለ። እና ከመጀመሪያ ጀምራችሁ ካልገባችሁ በቃ ሀሳብ ለመስጠት አትቸኩሉ። እሺ ወንድሞች እህቶች፣ ተረጋግታችሁ ስሙ። እዚህ ያለው ሰው ማለት ማገናዘብ የሚችል ነው። እንዴት መወያየት እንዳለበት ያውቃል ይችላል። ደግሞ አሉ በቂ ወንድሞች፣ ልክ ካልሆነም ማስቆም የሚችሉ ወንድሞች ስላሉ ማለት ነው። እና ከታች ሆናችሁ ቡጢ ለሰንዛሪ ቀላል ነው እንደሚባለው ዝም ብላችሁ እንደገባችሁ ኧረ እድል ይሰጠው ምናምን አትበሉ። ቢያንስ ተረጋግታችሁ ሰምታችሁ ለመጨረስ ሞክሩ ለማለት ነው። ቀጥሎ ወንድሞች ያሬዶ ምናምን እንኳን ደህና መጣችሁ።
ጊዜ ተሰጥቶታል። ሊያነሳ የነበረው አሁን የራሱ በቤተ እምነቶቹ መካከል ጥምቀት ለድነት አይደለም የሚል ስላለ እሱ ልክ ነው ልክ አይደለም የሚለውን ጥያቄ ተንተርሶ አዎ ልክ አይደለም ካልክ እሱን በልና እዚህ ላይ ታብራራለን የተባለው እንዲያብራራ የተፈቀደለት የተነሳው ሀሳብ ላይ ሆኖ ሳለ የኢትዮጵያ ቤተክርስቲያን ለምሳሌ እንመዝናት አለ። ማመዝናት አለ። እስኪ ርዕሱ ይላል የኢትዮጵያ ቤተክርስቲያን መዝናት የሚል ርዕስ ነው የጻፍነው አይደለም። ዮሐንስ ሲያወራ የኢትዮጵያ ቤተክርስቲያንን መዝን የሚል ያነሳለት አይደለም። ይሄን እንዲያነሳ ብንፈቅድለት ርዕሱ shift ሆኖ ከዛን ርዕሱን ቀይሬ ወደ ማድረግ እንገባለን ማለት ነው። ርዕስም ከመጠበቅ አንጻር ነው እንትን ያለው ማለት ነው። እና እሱን እንትን በሉት። ያሬዶ እንኳን ደህና መጣ። ጴንጤዎች ካላችሁ ላኩ።
እሺ ሰላም ለእናንተ ይሁን። ኢዮባ፣ ጋዲሳይ፣ አንትሽ፣ ዲያቆን መኳንንት፣ ዮሐድዬ፣ ኦርቶ ክርስቶስ ሁላችሁንም እታች ያላችሁ ወንድምና እህቶቻችንም ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ተሜ ቤት ነበርንና ቆየንባችሁ መሰለኝ። አኬም ከታች አለ። አኬ ግባ። እኔ ምንም ከታች ሆኜ መካተል ስለምችል ማለት ነው የሚመች ቦታ ካለ፣ ካልሆነ ግን ተሜ ቤትም እንደዚሁ ነገረ ድነት ነበረ የሚገርማችሁ እየተወያየ የነበረው እና ተቋረጠ እንደ ድንገት። I think ምን ሆና እንደሆነ አላውቅም፣ ብቻ ግን ተቋረጠ እና እዚህም እናንተ ነው መቀጠላችሁ ደግሞ በጣም ገርሞኛል። ያው እግዚአብሔር መቼ የሚያስበው ከሆነ አንድ ይሆናል ሳንገናኝ እና በጣም አሪፍ ውይይት ነበር የነበረን። እዚህም ደግሞ ቀጥሏል ሀሳቡ። ስለዚህ ከዛ የመጡ ልጆች ይኸው እዚህ ቀጣዩን ክፍል በደንብ በተሻለ መልኩ ከእናንተ ከወንድሞቻችን እንማራለን ማለት ነው እና እግዚአብሔር ይስጥልኝ። እንኳን በሰላም አገናኘን እዮባ።
አሜን አሜን አሜን።
አሚን።
ገባ ሰው ካለ
እዮባ ከዛም በፊት ግን ቅድም የወንበዴውን ሰውዬ የተፈረደበትን በቃ ሮጦ ሮጦ ያነሳሉና እኔ መቼ ነው የሚያቆሙት እሱን argument ማንሳት? ግን በቀኝ የተሰቀለ በቀኝ የተሰቀለ ወንበዴ ነበሩ እንዲህ ወንበዴ እነሱ እና ብዙ ጊዜ አታንሱ። ይሄ argument በቃ የሞተ argument ነው። በቀኝ የተሰቀለ የሚለው ስንት ጊዜ መልስ የተሰጠበት ነው። ጌታ መቼ ነው ጥምቀትን የሰጠ? በቀኝ የተሰቀለ ለመጠመቅስ ጊዜ አለ ወይ? አማናዊ ጥምቀትስ የሚለውን በቀላሉ ይህንን በተደጋጋሚ መልስ ተሰጥቶበታል። መንፈስ ቅዱስ ወርዷል ወይ? ቤተ ክርስቲያን ውልደት ሆኗል ወይ የሚለውን ሰጥተናቸዋል። እና የተፈረደበት በቀኙ የተሰቀለ ጋር አትሩጡ ፕሮቴስታንቶች፣ ይህን argument አታንሱ አደራችሁ።
የመኩን አደራ እንግዲህ እንዳትረሱ። ጋዲ ተቀበል።
ኢዮባ የነገውን ጉባኤ መሀል መሀል ላይ ብታስተዋውቁ አሪፍ ነው። ነገ ልደትሻ ቤት ያው ሐኪም የሚኖራ ሁላችንም እንሰበሰባለን። በኦሮምኛ የሚናገሩትን ወንድሞችና እህቶቻችንን ዮሐድዬም አለ፣ እናንተም ኑ አደራ። ኢዮባ ኦሮምኛ ጎበዝ እንደሆንክ ሰምቻለሁ። ጋዲሳይም ስለዚህ በአማርኛ እናንተ እዚህ ብዙ የለፋችሁት ብዙ ለውጥ የመጣው በዛ side ደግሞ በኦሮምኛ ደግሞ same question ድጋሚ ተነስተዋል። በነገረ ድነት፣ በዶግማ ትምህርቶች ላይ ድርሳን ገድላት እንዴት ነው የምንረዳው የሚለውን ነገሮች ሁሉ እሱ ነገር ነገ ልደትዬ ቤት ልጆች እናግዛለን እና ሁላችሁም እንድትገኙ እሱን አሳስብልን። እፎይ ያው ሙስሊሞቹ almost ይገደል የሚል ቃል በቃል ቪዲዮ ሰርተውበታል። ዝም እናሰኘው የሚል እና የሰራው ቪዲዮ አለ። እሱንም duet copy link እያደረግን በጣም ክርስቲያናዊ በሆነ መልኩ ፍቅር በፍቅር መልሶላቸዋል። የሚገርማችሁ እና የሆነች ልጅ ናት እሱን ዝም የሚያሰኝ ጸጥ የሚያሰኝ ሰው ጠፋኝ ምናምን ብላ ቪዲዮ ሰርታ እሱ ደግሞ ለእሷ ደግሞ ኦርቶዶክሳዊ የሆነ መልስ ክርስቲያናዊ የሆነ መልስ በጣም ደስ የሚል ሰጥቷል። እና እፎይንም ገብተው ቢያበረታቱ copy link ቢያደርጉለት ራሱን አሳልፎ ሰጥቶ የሚጋፈጥ ነው እና ስለዚህ እንደዛ እሱንም ብናበረታታ መልካም ነው እና የነገው ሰዓት ከምሽቱ 3 ሰዓት ነው አይደል ዲያቆን መኳንንት?
2 ሰዓት።
2 ሰዓት I'm sorry፣ 2 ሰዓት ልደት የቤት ማለት ነው። እና በኦሮምኛ እዚህ ላሉትም ንገራቸው ዲያቆን መኳንንት።
3 ሰዓት ነበር ያለው። Okay።
ችግር የለውም። ልደትዬ ሲከፍት ሁላችን ስለምንሰበሰብ I think የዛን ሰዓት ሁሉም ይሰበሰባል እና ዲያቆን መኳንንት እንደዚህ ስላሉ የዮባም ጋዲሳይም በኦሮምኛ የነገውን ጉባኤ መራ promotion ስሩልን እስቲ የኦሮምኛ ችሎታችሁንም እናያለን። እዮባ ከአንተ ልጀምር።
ከመኩ ጀምረ ያሬዶ። ዲያቆን እያለ ምዕመን አይገባም።
ዲያቆን እያለ ጋዲሳ እስቲ በኦሮምኛ አስተዋውቅልን የነገውን ፕሮግራም።
እስቲ መኩ ይናገርና ሀሳቡን ልስማው። እኔ በደንብ ሀሳቡን አላገኘሁትም። አይ መኩ እንትን ይበል ያሬዶ፣ አንዳንድ theological word ኦች ሊኖሩ ስለሚችሉ Fluently መናገር ያለበት ነገር እሱ ያስላል።
እውነት ነው። እሺ ዲያቆን መኳንንት ይናገሩ በቃ።
እሺ፣ አይ እዮባ ዲያቆን እያለ እሺ፣ በኦሮምኛ ነው። Hundumti keessanuu baga nagaan dhuftanii, nageenyi Kiristoos isiniif haa baay'atu. Kan as keessa jirtan, Oromiffa kan dhageessan hundumti keessan, boru mana Lidatitti jechaadha sa'aatii 3 irratti qophii sagantaan afaan Oromoodhaan qophaa'ee jira. Innis maalidha? Yaa'u gallaatin dirsaana qabsuura adda addaa hiikanii jechaadha. Ijoollee keenya kiristiyaanota gara warra gara pirootestaantiitti geessuudhaaf waan baay'eetu hojjetamaa jira. Amaariffa irratti kan hojjetamaa jiru Oromiffa irratti illee akka kanaa waan hojjechaa jiraniif sana irratti immoo deebii kennuudhaaf, fakkeenyaaf qurbaana irratti, cuuphaa irratti itti dabalatee qabsuura bara macaafa dhalatoo irratti wanta akkasii ijaa raawwachaa jiraniif sababa kanaa deebii waan laachuu malluuf sa'aatii 3 irratti bor mana Lidatitti wal arginu hundumti keenya iyyuu. Warreen kaan tap tapiidhaan, Amaariffa warri dhageessan tap tapiidhaan, hundumti keessan iyyuu bakka tokkotti gubaa'ee kanarratti hirmaadhaa, hin hafiinaa, deebii ni laannaa. Galatooma galatooma jechaa jala taa'aa jenna. Gaaddii itti fufiga.
ሀሳቡን maybe ላላገኙ ሰዎች እኔ ልተርጉምላቸው መሰለኝ ሙሉን ስለተናገርክ ብዬ ነው።
አማርኛውን
ኧረ በአማርኛ ሁለት ብሎ በኦሮምኛ sadii ትላለህ።
አይ አይደለም፣ ሀሳቡን ስለተናገረ መድገም እንዳይሆን ብዬ ነው። ያው ሀሳቡን ልድገምላችሁ።
እኔ በነገራችን ያሳቀኝ ኦሮምኛ እያወራ መሀል ላይ ገድላትና ድርሳናት ብሎ በአማርኛው ሊቀጥል ሲል እና ሲመለስ እሷ ነች እንትን ያለች።
አይ
ለማንኛውም መልእክቱ ደርሷቸዋል። በአማርኛ ያሬዶ ተናግሯል። በኦሮምኛ ደግሞ መኩ ተናግሯል። እንግዲህ እዛው ተገኙ ሁላችሁ። ማስታወቂያ ይህን ይመስላል። የገባ ሰው አለ? ጋዲ ተቀበል እንዴ። አኬ ሰላም ብለን እስኪ።
ወጥቷል እኮ አኬ ይታያል። እኔ
እኔ ጋ ይታያል።
ይታያል አለ አለ።
ወጥቷል። እኔ ጋር
እኔ ጋ ይታያል አለ።
ኧረ ከስር ተደብቋል።
አኬን ለማየት መብቃት ሊያስፈልግ ነው ማለት ነው።
አኬ
አውራ እንጂ።
Obboleessu.
አረ የለም እናንተ የት ነው?
ኧረ የለም።
እኔ ይታየኛል።
ትልቁ ላይ ያለው ማን ነው?
ዲያቆን መኳንንት ማን ናቸው? ኦርቶ ክርስቶስ ይታየዋል። ይኸው አሁን ትልቁ ላይ ሆኗል እኮ።
ኧረ
ያሉ ነው።
አኬ
ወጥቶ ይግባ፣ አስወጣውና ይግባ። እታችም አይ
እሺ ቀጥል ጋዲ።
እሺ፣ እናመሰግናለን ለመልእክቱ እናንተ ሰዎች። እሺ ኪራ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ።
እንኳን ደህና መጣ። ከየት ቤተ እምነት ነው ወንድማችን?
ቃለ ሕይወት።
Okay፣ ቃለ ሕይወት። እሺ ያው ዛሬ ርዕሱን አይተህ ከሆነ ፕሮቴስታንቶች ክርስቲያን ናችሁ የሚል ነው እና maybe ያንተን personal እምነት ቃለ ሕይወት ቸርቿ ለምሳሌ ኢየሱስ ክርስቶስ ለዓለም ሞቷል ነው ወይስ ለተወሰኑት ሞቷል ብላ ነው የምታምነው ቸርቿ?
ያው ለሁሉም ነው የሞቱት፣ ግን የተመረጡ አሉ አይነት እንደዛ።
አይ ያው እሱ የእምነት መግለጫዋን ልናወጣ እንችላለን። By the way የቃለ ሕይወት እምነት መግለጫ አለን፣ ግን ከቃለ ሕይወት ነኝ ስላልክ እምነቷን እንድትነግረን ብለን ነው። ውስን ቤዞት በሚለው ታምናለች አይደል? ክርስቶስ ለተወሰኑት ነው የሞተው የሚለው እምነት የላትም?
አላት። Morely እኔ ያደግኩት በሙሉ ወንጌል ቤተክርስቲያን ነው። ግን እንዴት መሰለ፣ ያው ጌታ ከጥፋት ልጅ በቀር የሚለው አለ እና like የጥፋት የተመደቡ አሉ የሚለው በ preknowledge እና እንደዛ ብለው እኔ እንደዛ ነው ማምነው። ከዛ አንጻር ወይ ደግሞ በቃ በትክክል ፍርዱ ጽድቅ ነው። እስራኤል አሁን መደንዘዝ የሆነባቸው ምክንያት አለው አይደለ? አሕዛብ እንዲድን እስራኤል ደነዘዘ።
አዎ፣ አይ እኔ አሁን እንዳልኩ foreknowledge እና predestination ላይ እሱ ላይ ላወራ ሳይሆን ቸርቿ እንደ church እምነቷ ምንድን ነው ነው። ቸርቿ እንደ church TULIP ን ታምናለች አይደል? ቸርቿ
እ?
TULIP አምስቱን point ኦች ታውቃቸዋለህ? TULIP።
በአማርኛ ምንድን ናቸው? Sola አይደለም መቼም።
አይ sola አይደለም። TULIP total depravity፣ unconditional election፣ limited atonement፣ irresistible grace፣ predestination of saints የሚባል perseverance of saints የሚል ነገር አለና
ያው እንትን ምላቸው አለው like አሁን irresistible grace እንትን የራሴ እንትን ምላቸው አሉ ማለት like እኔ አሁን እንደዛ ብያን የማላምነው አለ። More ያደግኩት ሙሉ ወንጌል ስለሆነ ያው ሙሉ በሙሉ እቀበለዋለሁ እያልኩ አይደለም።
ስለዚህ አንተ አሁን like ሙሉ ወንጌልና ቃለ ሕይወት መካከል የሆነ ድብልቅልቅ mix ነገር ነው የምታምነው ማለት ነው።
አይደለም። አይ እኔ ሙሉ ወንጌል morely እዛ ስለሆነ እንትን ያልኩት።
በቃ ስለዚህ ሙሉ ወንጌል አድርጌ ሊያዘ በቃ ቃለ ሕይወቱን ተው።
አዎ እሺ፣ አይ እዛ ስለምሳተፍ ብዬ ነው። እሺ አዎ።
Okay፣ እሺ። ምን መሰለ አሁን ለአንተም እንደው እግረ መንገድን መረጃ እንዲሆነ ሙሉ ወንጌልና ቃለ ሕይወት በጣም የተራራቀ እምነት ያላቸው ቸርቾች ናቸው እና ሙሉ ወንጌል ነኝ ብለህ ቃለ ሕይወት ራሱ ሄደህ ህብረት መፈጸም by itself ትክክለኛ ያልሆነ ነገር ነው። እሺ ወንድሜ ኪራ፣ just ወንድማዊ ምክር ማለት ነው። በጣም የተራራቀ ትምህርት ነው ያላቸው በትምህርት ደረጃ በእምነት ደረጃ ራሱ እና እንደዛ ነው።
ፔንቴኮስታል ነው።
Yeah፣ እንደምታውቀው እነዛ ፔንቴኮስታል ናቸው።
Morely ግን ሰው ክርስቲያን የሚሆነው እኔ like ክርስቶስን ካመነ ስለ መሲሁን በቃ እሱን ከተቀበለ ሰው ክርስቲያን ይሆናል እና like ምንድን ነው መስፈርቱ? ሰው በክርስቶስ ካመነ፣ ከተጠመቀ፣ ክርስቶስን ከለበሰ ከዛ በኋላ like ክርስቲያን ነህ ሙስሊም ነህ ምናምን መቼም እንትን አይሆንም። እንዴት ነው አልገባኝም ጥያቄያችሁ ራሱ።
እሺ፣ ምን መሰለ ፕሮቴስታንቶች ያው አሁን የኛ belief ያው personally offended እንዳትሆን ፕሮቴስታንቶች ክርስቲያን ናቸው ብለን አናምንም። ክርስቲያን ለመባል አንድ ሰው የክርስቶስ ተከታይ መሆን አለበት፣ ጌታ የመሰረታት ቤተክርስቲያን ውስጥ ግዴታ መሆን አለበት ብለን እናምናለን። በእምነት ደረጃ okay፣ በእምነት ደረጃ እንደዛ ብለን እናምናለን። እና እንደው ልጠይቅህና ሰው ሲያምን ነው ክርስቶስን የሚለብሰው ወይስ ሲጠመቅ ነው?
አምኖ ሲጠመቅ።
ስለዚህ በእምነቱ ነው በጥምቀቱ? ሰው ሲያምን ነው ክርስቶስን የሚለብሰው ወይስ አምኖ በጥምቀቱ ነው ክርስቶስን የሚለብሰው?
ያው technical ነገር ከተገባው የተጠመቅን ነው የምንለብሰው።
ስለዚህ ሰው ሳይጠመቅ ክርስቶስን like ሳይጠመቅ ክርስቶስን መልበስ አይችልም ማለት ነው አይደል? አይደል ኪራ?
አዎ ያው መጠመቅ አለበት ማለት ላይ በህይወት ካለ ቢጠመቅ አሪፍ ነው።
አይ ገብቶኛል። አይ በሕይወት መጠመቅ አለበት የለበትም ሳይሆን ሰው ክርስቶስን የሚለብሰው
ማለት አምኖ አምኖ የተጠመቀ።
Okay፣ ሰው ያምናል like ግን ክርስቶስን የሚለብሰው ሲጠመቅ ነው አይደል? መጽሐፍ ቅዱስ እንደሚናገር።
አዎ።
ስለዚህ ሰው ክርስቶስን ሳይለብስ መዳን ይችላል?
አይችልም።
ስለዚህ ሰው ሳይጠመቅ መዳን አይችልም ማለት ነው አይደል?
አዎ።
በጣም ጥሩ።
Okay፣ አሁን ጥምቀት አሁን morely like አሁን ጥምቀት ለድነት ነው ልትለኝ ነው አይደል?
By the way ራስ እኔ እኮ አላልኩም። ራስ ኪራይ አሁን ስናወራ ምን አልከኝ? ሰው አምኖ ልክ Okay
አይ like ወደዛ like drive ነገር አድርገኝ morely አሁን በእናንተ በኩል ማለት ጥምቀት ለድነት ስትሉ ጥምቀቱ ራሱ ያድናችኋል ነው እንዴ?
አምኖ ሰው ያምናል። ከዛ በኋላ አምኖ ሲጠመቅ ነው ዳነ የሚባለው የሰው ልጅ ነው።
Okay፣ yeah እንደዛማ።
ሙሉ ወንጌል እንደዛ ታምናለች ግን ኪራይ?
ያው እንተባበራለን ነውና።
ያ ሙሉ ወንጌል የምታምነው ሰው ሲያምን ነው የሚድነው ነው ብላ የምታምነው by the way።
አ አ።
ስለዚህ አየህ አሁን ምን ሆነ መሰለ ኪራዬ፣ አንተ አሁን ቅድም እንዳልኩ በአንድ በኩል እንደው በጣም ደስ በሚል ባህሪ ደስ በሚል tone የምታወራ ወንድም ነህ እና ምን ሆነ መሰለ ኪራዬ፣ የአንተ እምነት ሰው አምኖ ሲጠመቅ ነው ክርስቶስን የሚለብሰው፣ ሰው አምኖ ሲጠመቅ ነው የሚድነው ብለህ ነው የምታምነው አንተ። ነገር ግን ሄደህ አብረህ ህብረት የምታደርጋት church ግን ሰው ሲያምን ነው የሚድነው or ሰው ሲያምን ነው ክርስቶስን የሚለብሰው ብላ ነው የምታምነው። እና እንደው ቅድም እንዳልኩ ቃለ ሕይወትም ሄደ attend ማድረግ ህብረት ማድረግ ራሱ ችግር አለበት የእምነት ልዩነት ስላለ እንዳልኩ፣ at the same time ራሱ ኪራይ አሁን አንተ ካለ personal belief የተነሳ ሙሉ ወንጌል ራሱ ህብረት ማድረግ ትንሽ ጥያቄ ውስጥ የሚገባ ነገር ለምን ከ church የተለየ እምነት ነው ያለ አንተ ለምሳሌ።
ያው ብዙ ችግር አይኖረውም ብዬ አስባለሁ ከሌላው አንጻር አሁን።
በቃ እንትን በል ኪራይ ችግር የለውም። ይሄ comment ምናምን ይዘጋል እንዴ? Comment ላይ ጽሁፎችን እያነበብክ ነው maybe።
አረ አይ አይ።
Okay፣ comment ላይ እንትን የምትሉ ወንድሞች እናቶች ያው just ከአንተ ጋር አይደለም እሺ። ያው comment እርስ በራስ reply ምናምን እየተደራረጉ ነው እና maybe እሱን እያየ ሀሳብን እየሰረቀ ከሆነ ብዬ ነው። ለማንኛውም ጥምቀት ላይ ያለ belief እና ምልከታ ጥሩ ነው፣ መጽሐፍ ቅዱሳዊ ነው። ግን ኪራዬ እንደው አንድ ጀነራል ነገር ልጠይቅህ እና እግረ መንገድ ለመማማር ያክል ጌታ ቤተክርስቲያኑን መስርቷታል አይደል ኪራ? የዛሬ 2000 ዓመት ጌታ ቤተክርስቲያኑን መስርቷት ሄደዋል አይደል?
አዎ፣ የእግዚአብሔር ልጅ በመሆኑን በማመን
Of course.
በዛ ትምህርት ላይ።
ታምናለህ። ታምናለህ። ቅድም በተነጋገርነው መሰረት አምነህ ልክ ስትጠመቅ የሐዋርያት ሥራ ምዕራፍ 2 ላይ እንደተቀመጠው ወደ ህብረቱ ትጨምራለህ አይደል?
አዎ።
ህብረት ስለሆነች ቤተክርስቲያን አይደል?
አዎ።
በጣም ጥሩ። ያቺ ቤተክርስቲያን ትቋረጣለች ኪራዬ?
እንዴት አትቋረጥም? ያ ከምን አንጻር አትቋረጥም? አዎ።
አትቋረጥም ስለ እውነተኛው የጌታ ትምህርትና የጌታ ቤተክርስቲያን አንደኛ ክፍለ ዘመን፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ክፍለ ዘመን ላይ የምትቋረጥ አይደለችም አይደል?
አዎ።
ለምን? ጌታ ቃል ስለገባ አይደለ? እቺን ቤተክርስቲያኔን አንተ አለት ነህ፣ በዚህችም አለት ላይ ቤተክርስቲያኔን እሰራታለሁ የገሃነም ደጆችም አይችሏትም ብሏል አይደል? እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ገብቶላቸዋል አይደል?
አዎ።
እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ማቴዎስ 28 ላይ ለሐዋርያ ቃል ሲገባ ሐዋርያት እኮ እስከ ዓለም ፍጻሜ በስጋ በሕይወት ኖሮ አይደለም አይደል? ነገር ግን ከሐዋርያት በኋላም ደግሞ ቤተክርስቲያን ውስጥ አገልጋዮች ስለሚነሱ እስከ ዓለም ፍጻሜ ቤተክርስቲያን እስካለች ድረስ ከነዛ አገልጋዮች ጋር ጌታ አብሯቸው ስለሚሆን ነው አይደል?
አዎ።
አዎ፣ በጣም ጥሩ። ይሄን አሁን ከተስማማን የጌታ ቤተክርስቲያን የማትቋረጥ ከሆነ ከሆነ ጊዜ በኋላ የሚጀምር አዲስ መሰረት ነው ብለን መናገር አንችልም ኪራዬ?
አዎ፣ ዕብራውያን ላይም ይላል ከተጣለው መሰረት ሌላ እንጣል በሱ ላይ እንሂድ ይላልና እሱም ስለ ጥምቀት እንደዚህ ይላል እንደዚህ አለውና ያው ትምህርቱን ነው እንጂ maybe ሰዎች አይሆኑም።
Of course of course ትምህርቱ ያ ትምህርቱ ምን ልልህ ፈልጌ መሰለህ ኪራዬ?
So ያ እሱ ቤተክርስቲያን አይቆምም። ከዛ ላይ ከዛ ውጭ ትምህርት የሚመጣ ነው እንትን የሚባለው አዲስ መሰረት።
Exactly. ለምን የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ምን ይላል? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይላል። ፈጽሞ ነው የሚለው አይደል? ሃይማኖት አንዴ ተፈጽሞ ነው የተሰጠው አይደል?
አሁን ላይ ከሃይማኖት እሺ ማለት ከዛ ጋር ስለሚሄድ እሺ።
ሃይማኖት ማለት ያው አሁን ቅድም እኮ ያልከው ነው። ሃይማኖት ማለት ትምህርት፣ doctrine የምንለው ማለት ዶግማ የምንለው አይደል ኪራይ?
Like እንደዛ ነው ግን እንትን የሚሉት።
አዎ፣ by the way እንደዛ ነው። ይሄ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ሲባል፣ እንዴ ቆይ እዮባ comment ኡን authority ምን ሆኖ ነው? አንተ እሺ እየሰማኝ ከሆነ comment ኡን አጥፋ እስኪ። አስሬ comment ኡን ዝጉት ዝጉት እያሉ የሚጽፉ ሰዎች ራሳቸው attention ሰራቂ ሆኑ። እሺ ኪራይ፣ ምን ልልህ ፈልጌ ነው፣ ይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ስለሱ እንድትጋደሉ ብሎ ይናገራል አይደል ይሁዳ?
አዎ።
ያ ሃይማኖት ማለት ጌታ ለሐዋርያት የሰጣቸው ትምህርት አለ፣ የመዳን ትምህርት አይደለ?
አዎ።
ጳውሎስ በተደጋጋሚ ለጢሞቴዎስ ምን ይላል? ከማን እንደተቀበልክ፣ ሕይወት የሚገኝበትን ትምህርት ከማን እንደተቀበልክ ታውቃለህና ይላል አይደል?
አዎ።
እዛ ማለት ምን ይለዋል መልሶ እንደውም ለጢሞቴዎስ ከማን እንደተቀበልክ ታውቃለህና ብቻ ሳይሆን ደግሞ ምን አልከኝ ኪራይ?
የብሉይ ኪዳን ምን አልከኝ? አንዴ ቆይ አንዴ አንዴ ድገምልኝ፣ አልሰማሁም፣ አመለጠኝ ትንሽ።
Okay እሺ።
ድገምልኝ። እሺ።
እሺ፣ ጳውሎስ ምን ይላል? ሕይወት የሚገኝበት ሃይማኖት ስንል ሕይወት የሚገኝበት ትምህርት ማለት ነው። ሰው ለመዳን የሚጠቅመው ትምህርት ማለት ነው አይደል?
አዎ።
በጣም ጥሩ። አሁን ምን ለመሰለኝ ይህን ሀሳብ ያነሳው ለኪራዬ በጥሩ tone እያወራን ስለሆነ ነው። ቤተክርስቲያንን ስትመለከታት የጌታ ቤተክርስቲያን አንደኛ ጌታ ከነበረበት ጊዜ ጀምሮ እንደነበረች ተስማምተናል። እቺ ቤተክርስቲያን እንደማትቋረጥ እስከ ዓለም ፍጻሜ እንደምትቀጥል ተስማምተናል። ለምን? ጠባቂዋ ክርስቶስ ኢየሱስ ስለሆነ፣ እረኛዋ ክርስቶስ ስለሆነ፣ okay፣ የቤተክርስቲያን ራስ ክርስቶስ ኢየሱስ ስለሆነ ጌታችን ኢየሱስ እስካለ ድረስ እስከ ዓለም ፍጻሜ እቺ ቤተክርስቲያን አትቋረጥም፣ ትቀጥላለች። ይሄ ካስማማን ኪራዬ፣ ለምሳሌ ፕሮቴስታንቲዝም እንቅስቃሴ መች ነው የተጀመረው ኪራ?
ሉተር።
Of course 15 17 ላይ አይደል?
አዎ።
ስለዚህ ከዛ በፊት ለ1500 ዓመት ቤተክርስቲያን መሬት ላይ ነበረች አይደል? የጌታ ቤተክርስቲያን ምድር ላይ ነበረች አይደል?
ያው አዳዲስ ነገር እየጨመሩባት አዳዲስ መሰረት እየጣሉ።
እሱን ችግር የለውም እናወራበታለን። አዳዲስ መሰረት ጌታ የሚጠብቃት ቤተክርስቲያን ውስጥ አዳዲስ መሰረት መጣል ይቻላል የሚለው ነገር ራሱ ሌላ ራሱን የቻለ ጥያቄ ነው፣ እናወራበታለን። ችግር የለውም። ነገር ግን 15 17 ላይ ነው አይደል እንቅስቃሴ የተጀመረው የፕሮቴስታንቲዝም?
አዎ።
እና ለመጀመሪያ 1500 ዓመት ግን የጌታ ቤተክርስቲያን ምድር ላይ እንዳለች እናምናለን አይደል? ሳትቋረጥ ቀጥላለች ያቺ ቤተክርስቲያን።
ያው አዳዲስ ትምህርት ስህተት ቢኖረውም ያው ነበር፣ ያው ነበረች።
ጥሩ። አሁን አንድ ጥያቄ አንተ
ማለት ላይ ብሉይ ኪዳን ላይም ልክ ያለው ነገር እያደረጉ ያው ነበረች አይደል የሚባለው? ያው ብሉይ ኪዳን ነበረ፣ አልጠፋም።
ያው እሱ
ለሙሴ የሰጣቸው ሕግ ነበረ፣ ግን ያው ሲያጠፉ
ይቀጣቸው ነበር።
አዎ።
Okay፣ አሁን ምን ልል ፈልጌ ነው፣ ጌታ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ቃል ሲገባ ቅድም ማቴዎስ 28 ላይ የሆነ ጊዜ ላይ ቤተክርስቲያን የሚተውበት ጊዜ ነበረ።
Like እንደዚህ ከተባለ እኮ like እስራኤልንም አልተውሽማ ብረሳሽ ቀኜ ትርሳሽ ብሏቸው፣ ግን ያው ከኪዳኑ ደግሞ ሲወጡ ይተዋቸዋል።
ከምኑ? አይ ብሉይ ኪዳኑን ተው ኪራይ፣ ብሉይ ኪዳኑን ተውና አዲስ ኪዳን ላይ ነው።
አይ like ለትምህርታችን አይደል? ልክ ነህ። አሁን ብሉይ ኪዳን ላይ ብረሳሽ ቀኜ ይርሳኝ አላቸው።
አዎ ገብቶኛል።
ዳዊት እንደውም ሲጸልይ እንደዛ አለ፣ ብረሳሽ ቀኝ ትርሳኝ ብለህ አለው እና ኪዳኑን ደግሞ ሲያጎሉ እሱ ይተዋቸዋል። ስለዚህ አሁንም like የማይሆን ትምህርት ከገባ
እሱ ሙሉ ለሙሉ ትቷቸዋል እንዴ ታዲያ?
ሙሉ በሙሉማ አይተዋቸውም። አዎ።
Of course አይተዋቸውም።
ያው እኮ አዎ አልተዋቸውም። ያው እነ ሉተርን አስነሳም ቢባል ማለት
አይ አይ እሱን እንኳን ተው፣ እሱን ተው።
ለጨዋታ ለጨዋታ ነው። አይ ሉተርም ካሉ እንትን ወጥ ያለ ነገር አለን፣ ግን የሆነ በጣም የሳቱት ነገር ነበር።
ገብቶኛል።
መቼም አንተ አሁን ይህን አትቀበልም። የዛን ጊዜ ቲኬት ምናምን የሸጡትን መቼም አትቀበልም። የዛን ጊዜ የነበረው ባህልም ምናምን ጥሩ አልነበረም።
አዎ እሷ more of እንዳልኩ ካቶሊኮች ቢገቡ ምናምን ነገር ያው detail እዛ ላይ research የሰራ አንዳንድ ነገሮች ልክ ያልሆኑ ነገሮች ነበሩ በጊዜው ይባላሉ። ግን እኔ አሁን የኔ point ምን መሰለ፣ ሃይማኖታዊ ትምህርት ላይ አሁን detail history ውስጥ ለመግባት ሳይሆን ሃይማኖታዊ ትምህርቱን እንያዝና ለምሳሌ ኪራዬ ቅዱስ ቁርባን አለ አይደል? የጌታ እራት ወይ ደግሞ ቅዱስ ቁርባን የጌታ ስጋና ደም ለምሳሌ
አዎ።
በቤተክርስቲያን ውስጥ 1500 ዓመት ወደኋላ ብትመለስ okay፣ ለናሙና ያክል ቅዱስ ቁርባን ወይ ደግሞ የጌታ ስጋና ደም ህይወት አይሰጥም ብሎ ያስተማረ አንድ የቤተክርስቲያን አባት አታገኝም። By the way።
ገና ነው አሁን እንትን ገና እያነበብኩ ነው። Patrology ገና እያነበብኩ ነው።
በጣም ጥሩ። Patrology ላይ interest አለ?
Yeah፣ የሆነ ጊዜ group እዚህ actually እዚህ ከርም ያለው ብዙ ጊዜ ሰምቻችኋለሁ እና የሆነ EOTC library የሚል አንዳንድ መጽሐፍ እና የአባቶች ትምህርት ምንም አላውቅም ብጠይቀኝ አሁን።
ስለዚህ እንዲህ እናድርግ ኪራዬ፣ more of ለመሰለ እኔም ሆነ አንተ እዚህ ጋር ቁጭ ብለን 1400 ሰው እየተከታተለን ዞሮ ዞሮ ይህን conversation የምናደርገው ምንድን ነው? የሆነ እውነት አለ አይደል? በትህትናና በፍቅር እያወራን ስለሆነ username ን፣ ቴሌግራም username ን በውስጥ ጻፍልኝና ኪራዬ እንደዚህ summarize summarize አድርጌ በ Word file ያስቀመጥኳቸው የአባቶች ትምህርት አሉ። በተለይ ሚስጥራት ላይ፣ ጥምቀት ላይ፣ ቅዱስ ቁርባን ላይ፣ ሐዋርያዊ ቅብብሎች ላይ፣ ስልጣነ ክህነት፣ እነዚህ ነገሮች አሉ አይደል? Priesthood ላይ ምናምን ነገር፣ እነዚህ ዋና ዋና የሚባሉ topic ኦችን እነሱ material ኦች እኔ በቃ በ Word file ቴሌግራም አለ ካር
አለኝ።
በቃ እንግሊዝኛ material ማንበብ የሚያስቸግር አይመስለኝም። Obviously patrology የማንበብ ፍላጎት ካለ።
አዎ፣ እሱን ነው እያነበብኩ ያለሁት። ተማሪ ነኝ። አዎ።
በጣም ጥሩ። በቃ እንዲህ እናደርጋለን። በውስጥ already I think follow እንደራረጋለን መሰለኝ እንዳጋጣሚ ሆኖ ከዚህ በፊትም maybe ገብተህ አውርተን ሊሆን ይችላል እና በውስጥ username ን አስቀምጥልኝና ኪራዬ material ኦቹን share አደርግልሃለሁ። እሺ፣ እነዚህ Word file ኦቹን ከዛ ጥሩ እውቀት የምታገኝበት ይሆናል ብዬ አስባለሁ። ቅንነትህም ልብህም ጥሩ ስለሆነ ጥሩ እውቀት የምታገኝበት እንደሚሆን ተስፋ አደርጋለሁ ወንድሜ። እሺ፣ እግዚአብሔር ያክብርልን። በጣም ነው የማመሰግነው። ጻፍልኝ username ን በውስጥ።
ቃለ ሕይወት ያሰማልን። ጋዲም ኪራም እግዚአብሔር ይስጥልን። ምናልባት ግን አንድ ምናልባት comment፣ አሁን መዝሙረ ዳዊት የጠቀስከው ክፍል ተናጋሪው ማን ነበረ ኪራ?
ዳዊት መሰለኝ ሲጸልይ አይደል? ሲዘምር ነው ሲጸልይ?
አዎ፣ ሲጸልይ ዳዊት ነው እንጂ አንተ እግዚአብሔር እንደዛ እንዳለ አድርገህ ነበር ስትናገር የነበረውና so ከዛ አንጻር ዳዊት ነበረ። እሱን ነው በቃ ጥሩ። So እግዚአብሔር ሳይሆን ዳዊት እንደዛ ሲል እንደነበረ መረዳት እንችላለን። Anyways ደስ ይላል። Patrology ደግሞ በደንብ የምታጠና ከሆነ patrology ያጠና ደግሞ ወዴት እንደሚደርስ ሁላችንም ስለምናውቀው እግዚአብሔር ይርዳ፣ በርታ እና follow አድርግ። እዚህ ያሉ ወንድሞችን ሁሉ እናወራለን በውስጥ።
እናመሰግናለን ኪራ ወንድማችን፣ ጋዲ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ሀኒቾ ሰላም ብለናል።
ሰላም ለእናንተ ይሁን።
እንዴት አለሽ?
እግዚአብሔር ይመስገን። እንደምን ናችሁ?
እግዚአብሔር ይመስገን።
ድምጼ ይሰማል? ትንሽ ድምጼ ተቆጥቋል። ስንት ደረጃ እየወጣው ነበርና ድምጼ ትንፋሽ እንትን አለብኝ። Sorry።
ስፖርት ስሪ።
Yeah፣ ስፖርት መስራት አለብኝ።
ለትንፋሽ ጥሩ ነው። እሺ፣ ርዕሳችን እንደምታዩ ፕሮቴስታንቶች ክርስቲያን ናችሁን ብለን እየጠየቅን ነው እና ፕሮቴስታንት ውስጥ ደግሞ የተለያየ denomination እንዳለ ታውቂያለሽ ብዬ አስባለሁ።
ጥያቄያችን ምንድን ነው? ወደ ማለት ቃል በቃል ጥያቄ ምንድን ነው?
ፕሮቴስታንት ውስጥ የተለያየ denomination እንዳለ ታውቂያለሽ ወይ?
ያው የተለያየ ቢሆንም ግን አስተምሮቱ በጣም የተለያየ አይደለም። ማለት ሁሉም ፕሮቴስታንት ወይም የወንጌል አማኝ በክርስቶስ አምነው መዳን ያምናሉ።
ችግር የለውም። የተለያየ እንዳለ ግን ታውቂያለሽ።
መካነ ኢየሱስ ብትል
የተለያየ denomination እንዳለ ግን ታምኛለሽ ወይ ነው ጥያቄ።
ያ ማለት የተለያየ እንዳለ ያው ግልጽ ነው እኮ፣ ግን የተለያየ የሚሆነው በስርዓት ላይ ነው እንጂ በእምነት ላይ አይደለም።
ግልጹ ላይ ያዥ፣ ግልጹ ላይ አንቺ እና እያዳመጥሽ እየተደማመጥን በቃ የተለያየ denomination እንዳለ ታውቂያለሽ ወይ?
ለምንድን ነው ግን ለእኔ ጊዜ ሲሆን comment የምትከፍቱት?
ጥሩ።
ዝጉት እንጂ።
እሺ ዝጉላት፣ ዝጉላት። ሀኒቾ ካለች ማናደርገው ነገር የለም። አንቺ ዝጋላት ለሀኒቾ ጥብሷ እንግዳችን። እሺ የተለያየ denomination አለ። ፕሮቴስታንት ውስጥ የተለያየ denomination ካለ አንቺ የትኛው ጋር ነሽ?
ኢትዮጵያ ያለው ብዙ ጊዜ አልቆየሁም። ሙሉ ወንጌል፣ አሁን ደግሞ ያው ወንጌላዊት ነው የምትባለው። ሁሉም እዚህ ሀገር እንደዛ ነው። የከተማው ስም ነው የምታስቀድመው እንጂ ወንጌላውያን ህብረት ማለት ነው።
ስለዚህ አሁን ያለሽባት church የሙሉ ወንጌልን doctrine ትቀበላለች?
ማለት ርዕስ ምንድን ነው? ስለ እኔ ነው? ስለ ግል ታሪኬ ነው ወይስ ምንድን ነው?
ትቀበላለች ወይ?
ዮባ?
ትቀበላለች ወይ?
አሁን ያለንበት church ያው ከተለያየ ነው የሚመጡት፣ ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከቃለ ሕይወት፣ even ከመካነ ኢየሱስም አሉ። ስለዚህ የተለያየ አገልጋዮች አሉ። የምንማረው እንደ መጽሐፍ ቅዱስ የሆነውን ትምህርት ነው። ገባ? ይሄ ነው እዚህ ያለው ማለት ነው።
እሺ፣ ምናልባት እዚች አሁን ያልሻት ላይ በኋላ ላይ ጠይቅሻለሁ። የምንማረው እንደ መጽሐፍ ቅዱስ ያለውን ነው ስላልሽ ፕሮቴስታንት ውስጥ እንደ መጽሐፍ ቅዱስ ብሎ የሚያምኑ ልሳን የሚያምን አለ። ምንድን ነው ማስረጃ ሲባል እንደ መጽሐፍ ቅዱስ ይላል። ልሳን የማያምን አለ፣ እሱም እንደ መጽሐፍ ቅዱስ ይላል። ሚስጥራትም ላይ እንደዛው እንደ መጽሐፍ ቅዱስ ብሎ ሁሉም የየራሱን ነው። ስለዚህ እንደ መጽሐፍ ቅዱስ ነው የምንማረው ስትይ ሁሉም እንደ ራሱ ነው ወይንስ ደግሞ ወጥ ይሆናል ወይ ምናምን ወይ በኋላ ፈቃደኛ ከሆንሽ ትነግሪናለሽ። ሰው የጌታ የሚሆነው እንዴት ነው?
ያ ሰው የጌታ ክርስቲያን የሚሆነው፣ የጌታ ተከታይ ደቀ መዝሙር የሚሆነው በእምነት ነው። ለምሳሌ ክርስቲያን የተባሉበት አንጾኪያ ነው አይደለም? ምዕራፍ 11 ላይ ሐዋርያት ስራ ማንበብ ይቻላል። ቁጥር 26ን እንዴት ደቀ መዛሙርቱ ክርስቲያን እንደተባሉ፣ አንድ ዓመት እዛ እንደቆየ ላንብበው። ቁጥር 26ን ከፈለክ ማለት ነው። አጭር ናት፣ ላንብባት።
ለምን እኔ ሲጀመር ምን ብዬ ነበር የጠየኩሽ?
ፈቅደሃል? ክርስቲያን የጌታ እንዴት ነው የሚኮነው አልከኝ። በክርስቶስ ኢየሱስ አምኖ በመዳን ነው ክርስቲያን የምትሆነው። ማስረጃ ከጠየቅን ላንብብልህ።
እሺ፣ አምኖ በመዳን። አይ ይሄን ይዤዋለሁ። ሲጀመር እዛ ጋ የጌታን ተከታዮች ክርስቲያን አሏቸው የሚል እንጂ እንዴት የጌታ ይሆናሉ የሚለውን የሚያብራራ አይደለም። እና ክርስቲያን የሚለው ስያሜ መቼ መጣ የሚል ጥያቄ ስላልጠየቅኩ እሱን ጥቅስ መጥቀስ አስፈላጊ አይደለም ለጊዜው፣ የጠየቅኩት እሱ የሚመለከት ስላልሆነ። ለማንኛውም ሰው አምኖ ሲድን ነው የጌታ የሚሆነው ብለሻል። የማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያስተማርኳቸውን ሁሉ እንዲፈጽሙ እያደረጋችሁ ደቀ መዛሙርቴ አድርጓቸው ይላል። ደቀ መዝሙር መሆን ማለት የጌታ መሆን ማለት ነው አይደለ? አንቹ?
ያ ደቀ መዝሙር መሆን ያው የጌታ ተከታይ ማለት ነው። ግን ወደ ጥምቀት እንዳገባ በጣም ብዙ ጊዜ በጥምቀት አውርቻለሁ።
ደቀ መዝሙር አድርጓችሁ የሚለው ምን እያደረገ ነው?
ጥምቀት እንዳገባ ዮባ።
እያደረጋችሁ ደቀ መዝሙር አድርጓቸው። ጥያቄ ምን እያደረጋችሁ ደቀ መዛሙርቴ አድርጓቸው አለ ጌታ።
አዎ፣ በማቴዎስ 28 ነው እንግዲህ ወደ ጥምቀት ልትገባ ነው። Anyways ችግር የለውም፣ ግን ብዙ ጊዜ ጥምቀት ነው የምትጠይቁኝ። እሺ ላንብበው። እሺ፣ ማቴዎስ 28።
አይ፣ አንዴ አንዴ አንዴ፣ ብዙ ጊዜ መተሽ ያን ያህል ተወያይ አይደለሽም። ብዙ ጊዜ አንቺን እንደዛ አይነት ጥያቄ አንጠይቅም። ስትመጪ ምናልባት እንደ ማንኛውም ጴንጤ እንጠይቃለን እንጂ ብዙ ጊዜ የምትጠየቂ ተወያይ አይደለሽም። እሷን ነገር
አይ ብዙ ጊዜ እናንተ ስለ ጥምቀት ነው የምታነሱት። እኔ አሁን ባለፈው ጋዲሳ ቤት ነው አንተ ጋር ስለ ጥምቀት ነበረ ያወራ ነው አሁን ከ2 ሳምንት በፊት።
እኛ እናነሳለን እንጂ አንቺ ላይ አንቾ እኛ እናነሳለን ማለት እንጂ አንቺ ትጠየቂያለሽ ማለት አይደለም። So የግድ ከኛ ርዕስ ጋር አንቺን ማካተት አስፈላጊ አይደለም ነው። ለማንኛውም so ወደ ጥቅሷ ግቢ።
Okay፣ ችግር የለውም። እንግዲህ ጥምቀት ካልክ ምን ያደርጋለው? Okay፣ እንደዚህ ይላል። ስለዚህ ሂዱና አህዛብ ይላል በድሮ እዚህ ጋር ህዝቦች ይላል። ህዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይላል።
ከጥምቀት ውጪ ደቀ መዝሙር መሆን ይቻላል?
ከጥምቀት ውጭ አዎ፣ ከጥምቀት ውጭ በእምነት እዚህ ጋር እኮ ራሱ እያስተማራችሁ እዚህ ጋር ራሱ እዚህ ጋር ላንብብልህ።
ማስረጃ ማስረጃ።
ምን አለ መሰለህ ጌታ ኢየሱስ?
እያስተማራችሁ የሚለው ከጥምቀት በኋላ ነው።
ያ እያስተማራችሁ ትምህርቱ ምንድን ነው? የጌታ ትምህርት ነው አይደለ? ስለዚህ እየተማሩ ነው ደቀ መዝሙር የሚሆኑት።
ከጥምቀቱ በኋላ ነው እያስተማራችሁ የሚለው። ከጥምቀቱ በኋላ ነው እያስተማራችሁ የሚለው። ጥያቄው አሁን እያስተማራችሁ ይላል አይልም ሳይሆን ከጥምቀቱ በኋላ ነው የሚለው አይደለም።
ኦ ከጥምቀት
ማለት እያጠመቃችሁ እያዘዝኳችሁ እንዲፈጽሙ እያስተማራችሁ ነው የሚለው።
ከጥምቀቱ በኋላ ነው የሚማሩት።
ከጥምቀት በኋላ አይደለም። እንዴት ከጥምቀት በኋላ ማለት መንገድ ላይ የሆነ ሰው እያገኙ ማጥመቅ ማለት አይደለም። አንድ ሰው ታገኘዋለህ፣ ስለ ጌታ ኢየሱስ መሰክራለህ።
እኔ እንደዛ ነው አላልኩም።
ከጥምቀት በኋላ ከሆነ ትምህርት በአንተ እንደዛ ነው። እኔ እንደዛ ነው የገባኝ። አሁን እንዴት እንደገባ አንተ።
አንቺ እኔ እንደዚህ ነው እንደዛ ነው አላልኩም። ለማንኛውም ያልኩት እያጠመቃችሁ ደቀ መዛሙርት ያድርጓቸው ነው። ከዛ በኋላ ያለ ጥምቀት ደቀ መዝሙር መሆን ይቻላል ያልኩሽ፣ አዎ ይቻላል አልሽኝ። ማስረጃ እየጠበቅኩ ነው። አይ እያስተማራችሁም ይላል ላልሽው፣ አዎ ይላል፣ ግን ከጥምቀቱ በኋላ ነው እሱን ያስቀመጠው ነው ያልኩሽ። ለማንኛውም የቱ ጋ ነው ያለ ጥምቀት ደቀ መዝሙር መሆን ይቻላል የሚለው?
አይ አንተ ግን እዩ ማለት
ጥቅስ አስቀድሚ፣
ከጥምቀት በፊት ነው ብለሃልና ከጥምቀት በፊት ነው እ?
ጥቅስ አስቀድሚ፣ ጥቅስ አስቀድሚ፣ ጥቅስ አስቀድሚ፣ ጥቅስ አስቀድሚ ለጠየኩሽ።
እኔማ እኔ ዮሐንስ ወንጌልን ላውጣልህ። ዮሐንስ ምዕራፍ 1 አውጣ ቁጥር 12ን ከፈለክ ማለት ነው።
ዮሐንስ ወንጌል ምዕራፍ ስንት?
ምዕራፍ 1 ቁጥር 12 እኔም ላውጣ እንዴ።
ምዕራፍ 1 ቁጥር 12። እንግዲህ ያለ ጥምቀት ደቀ መዝሙር መሆን ይችላል ወይ? እናንብብ። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ያለ ጥምቀት ይላል።
ያ ትክክል። ምክንያቱም የእግዚአብሔር ልጅ የምትሆነው
ያለ ጥምቀት ይላል።
ይሄ ላንብብ፣ ለተቀበሉት አንተ የነሳው ክፍል ራሱ በጥምቀት ደቀ መዝሙር ይኮናል የሚል ነገር አንተ ራስህ እኮ አልሰጠኸኝም።
ያለ ጥምቀት ይላል። ያለ ጥምቀት ይላል። ያለ ጥምቀት ይላል ወይ?
እንደዛ ቃል በቃል ያለ ጥምቀት የሚባል ነገር የለም። ሲጀመር መጽሐፍ ቅዱስ ውስጥ እንትኑ ሀሳቡ ስለ ጥምቀት አይደለም እ?
ካላለ አንቺ ለምን አልሽ? ካላለ አንቺ ለምን አልሽ? መጽሐፉ ካላለ አንቺ ለምን አልሽ?
እኮ እንደዚህ ቃል በቃል ያለ ጥምቀት የሚባል ነገር የለማ። ማለት መጽሐፍ ቅዱስ በሙሉ ስንረዳው በእምነት የእግዚአብሔር ልጅ እንደምትሆን ነው።
መጽሐፉ አንቺ አንቺ እሺ እሱ እሺ፣ በእምነት የእግዚአብሔር ልጅ እንደምትሆን ብለሻል። እሱን ታመጫለሽ። ቀጥሎ መጽሐፉ ካላለ አንቺ ለምን ትያለሽ?
እሺ አንተም እኮ በጥምቀት የእግዚአብሔር ልጅ ይኮናል የሚል ጥቅስ እኮ የለም።
አንተ እኮ አይደለም። እሺ ችግር የለው። አንተ እኮ እንድትይኝ ሳይሆን አንቺ ያልሽውን የጠየቅኩሽ። አንተም እኮ አትበይ። ይሄ አጥፍቶ ጠፊዎች የሚሄዱት አካሄድ ነው። አንቺ ስትጠየቂ አንተም እኮ እንደዚህ ነህ የምትይኝ ከሆነ የአንቺን defend እያደረግሽ ሳይሆን እኔም ከወደኩኝ አብረን እንውደቅ፣ እኔም ካላወቅኩ አብረን አንወቅ፣ እኔም ከሞትኩ አብረን እንሙት። እንደዚህ አይነት አካሄድ ነው። ጥያቄ መጽሐፉ ካላለ አንቺ ለምን ትያለሽ ነው።
Okay፣ መጽሐፉ በተለይ በጣም አዲስ ኪዳን ላይ ስለ ድህነት ሲያወራ ሙሉን መጽሐፍ ስንረዳው በእምነት የእግዚአብሔር ልጅ እንደሚኮን ነው እንጂ በጥምቀት የእግዚአብሔር ልጅ እንደሚኮን አይናገርም።
መጽሐፉ ያለ ጥምቀት መጽሐፉ ያለ ጥምቀት ደቀ መዝሙር መሆን ይቻላል ሳይል አንቺ ለምን አልሽ ነው ያልኩሽ። በእምነት ይዳናል አይዳንም ብዬ አልጠየኩሽ።
እንዴ እንደዚህ ምን አይነት ቃል ነው የምትጠይቀኝ?
ያልጠየቅኩ አንዴ
I don't know የምታወራው ራስህ እየገባህ ነው።
አዎ እየገባኝ ነው። አንዴ ያልጠየቅኩሽን ባወራሽ ቁጥር አለማወቅሽን ወይም ማለት ይህን ነገር አለመረዳትሽን እያሳየን የሚሄደው ያልጠየቅኩሽን ባወራሽ ቁጥር ማለት ነው። 1500 ሰዎች አሉ። ያልጠየቁትን በተወራ ቁጥር የጠየቅኩት ላይ መልስ የለም ማለት ነው። እሺ ግልጽ ነው ሀሳቡ። የጠየቃችሁትን አንመልስም ሰው ካላችሁ እና ሌላ የሚያወራ ከሆነ የጠየቃችሁት ላይ መልስ የለውም። ስለዚህ መልስ ስለሌለው ሌላ ያወራል እንደማለት ነው። So ሀኒቹ የጠየቅኩሽ ያለ ጥምቀት ደቀ መዝሙር መሆን ይቻላል ሳይል መጽሐፍ አንቺ ለምን አልሽ? ምክንያቱም መጽሐፍ እንደዛ አይልም ስላልሽ።
ምክንያቱም መጽሐፍ ቅዱስ ጥምቀት በተለይ ጥምቀት ርዕሱ ሆኖ አያውቅም። ርዕሱ መጽሐፍ ቅዱስ ላይ ርዕሱ ጌታ ኢየሱስ ነው። ሰው በጌታ ኢየሱስ አምኖ ይድናል ነው እንጂ ጥምቀት ሳይጠመቅ ምናምን የሚባል ነገር ትምህርት እንደዛ ነገር የለም። አንተ የምትፈልገው የለም መጽሐፍ ቅዱስ ውስጥ።
አሁንም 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 እኔ የጠየኩሽ የመጽሐፍ ቅዱስ ርዕስ ማን ነው አይደለም። እኔ የጠየኩሽ ያለ ጥምቀት ደቀ መዝሙር መሆን ይቻላል ሳይል መጽሐፍ አንቺ ለምን አልሽ ነው። እሺ ለማንኛውም መጽሐፍ ቅዱስ ግን ሰው ደቀ መዝሙር ለመሆን አምኖ መጠመቅ አለበት ብሎ ያስተምራል ወይስ አያስተምርም?
እንደዛ ቃል በቃል አምጣልኝ። ሰው ደቀ መዝሙር ለመሆን አምኖ መጠመቅ አለበት የሚል ቃል በቃል እንደጠየቀኝ አንተም እጠይቅሃለሁ። አሳየኝ ክፍሉ ሰው ደቀ መዝሙር እንዲሆን አምኖ መጠመቅ አለበት የሚል።
እሺ የማርቆስ ወንጌል ምዕራፍ የማርቆስ ወንጌል እሺ የማርቆስ ወንጌል ምዕራፍ 16 ላይ አምኖ መጠመቅ እንደሚያድን ይናገራል። ደቀ መዝሙር የሚኮነው ደግሞ በመዳን ነው ብለሽኛል አንቺ ራስሽ። አንድ የማቴዎስ ወንጌል ምዕራፍ 28 ላይ ደግሞ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ወይም የኔ አድርጓቸው ይላል። ስለዚህ ከሁለቱ ክፍሎች ይህን እናገኛለን።
አንተ የምትለው ከሆነ ሁለቱም ክፍል የጠቀስከው ማቴዎስ 28 ከሆነ አዎ አንተ የምትለው አይደለም።
አናገኝም? አናገኝም? አናገኝም ወይ?
አይ አንተ እንደምትለው አይደለም።
የሚለው ምንድን ነው?
ምክንያቱም ሂዱና ሰዎችን በውሃ እየረጫችሁ ምናምን ክፍሉ እንደዛ አይልም ነው ክፍሉ። ሂዱ አህዛብን ሁሉ አስተምሩ፣ ከዛ በኋላ አጥምቁ።
አንዴ አንዴ አንዴ።
Okay።
እኔ ሂዱና በውሃ እየረጫችሁ ብያለሁ።
የአንተ አነጋገር እንደዛ ነው። ምክንያቱም ሂዱና መጀመሪያ መጠመቅ ይቀድማል አልክ።
እኔ ሂዱና በውሃ እየረጫችሁ ብያለሁ። አዳምጪ አዳምጪ። ሂዱና በውሃ እየረጫችሁ ብያለሁ ወይስ አዎ።
Mute እያደረግከኝ ነው ይሁባ። መጀመሪያ መጠመቅ ይቀድማል አልክ አይደል እንዴ?
እኔ ሂዱና በውሃ እየረጫችሁ ብያለሁ ወይስ አላልኩም?
አላልክም?
አንቾ
በውሃ እየረጫችሁ እኔ ነኝ ያልኩኝ፣ ግን አንተ መጀመሪያ መጠመቅ ይቀድማል አልክ።
ብለሃል ለምን አልሽ? ብለሃል ለምን አልሽ? ብለሃል ለምን አልሽ?
መጀመሪያ መጠመቅ ይቀድማል ብለሃል አንተ።
ብለሃል ለምን አልሽ?
አዎ መጀመሪያ መጠመቅ ይቀድማል።
ብለሃል ለምን አልሽ?
ወይ ጉድ! ኢዮብ ምንድን ነው?
ብለሃል ለምን አልሽ?
ልታወርደኝ ፈልገህ ነው? አንተ ያልከው መጀመሪያ ጥምቀት ይቀድማል ስላልክ ጥምቀት ከቀደመ okay
አላልኩም። ከምን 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 ከምን
ደቀ መዝሙር ከመሆን ጥምቀት ነው የሚቀድመው አልከኝ አይደለ እንዴ? በማቴዎስ 28 ብለኸኛል ቅድም።
አላልኩም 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 አላልኩም።
አይ በኋላ record ን እየው በኋላ። Okay እኔ እንደዛ ሰምቻለሁ።
ከምን ይቀድማል እንዳልኩኝ አላልኩም አላልኩም።
Record ን ማየት ይቻላል።
ከምን ይቀድማል እንዳልኩኝ እነግርሻለሁ በኋላ። አሁን ግን ያልኩት እንኳን አልገባሽም። ያልኩት ሳይገባሽ መልሰሽ ተደርበሽ ታወሪያለሽ። Plus ደግሞ የጠየቅኩሽን አትመልሽም። ያላልኩትን አልክ ትያለሽ። ለማንኛውም ደቀ መዝሙር ለመሆን ወይንም ደግሞ ምንድነው እያስተማረ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይላል። እያጠመቁ ደቀ መዝሙር እንዲያደርጉ ጌታ አዟቸዋል። ከዚህ በተቃራኒ የሆነ ማለትም ሳይጠመቁ ደቀ መዝሙር የሚሆኑበት ጥቅስ ከሌለሽ፣ የለኝም ስላልሽ ቅድም ያለውን ጥቅስ ትቀበያለሽ። እያጠመቃችሁ ደቀ መዛሙርት ያድርጓቸው የሚለው።
እንዴ ሲጀምር እኮ አንድ ሰው ወንጌል ይነገረዋል፣ ያምናል በክርስቶስ ኢየሱስ፣ ከዛ ይጠመቃል፣ የጌታ ደቀ መዝሙር ይሆናል። ይሄ እኛ የምናደርገው ነው። ሰው ካመነ በኋላ ይጠመቃል።
ስለዚህ አንቺ በጥምቀት በኩል ደቀ መዝሙር ሆነሻል።
እኔ አምኜ ተጠምቄያለሁ። ምክንያቱም መጽሐፍ ቅዱስ ያመነ ይጠመቃል ስለሚል አምኜ ተጠምቄያለሁ።
በጥምቀት በኩል በጥምቀት በኩል በጥምቀት በኩል ደቀ መዝሙር ሆነሻል ወይ ነው እኔ የጠየኩሽ።
አንተ አምነህ ተጠምቀሃል ኢዮብ? በጥምቀት በኩል ደቀ መዝሙር አይኮንም። በጥምቀት ሳይሆን በእግዚአብሔር ስታምን፣ ጌታ ኢየሱስ ስታምን፣ ልክ የዮሐንስ ወንጌል ቅድም እንዳነበብ ነው ጌታን ስትቀበል ነው የእግዚአብሔር ልጅ የምትሆነው።
እሺ። አይልም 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 አይልም።
ለምንድን ነው የማይለው? አንተ እኮ ነው ያነበብከው። Okay ላንብበው።
አንቺ አንብቢ አንብቢ፣ ደቀ መዝሙር ትሆናለህ የሚለውን አንብቢ።
Okay የእግዚአብሔር ልጅ ነው የምትሆነው።
ደቀ መዝሙር
የእግዚአብሔር ልጅ መሆን ማለት ምን ማለት ነው እንዴ?
የእግዚአብሔር ልጅ የምትሆኚ በምንድን ነው?
የእግዚአብሔር ልጅ ነው የምትሆነው እ?
የእግዚአብሔር ልጅ የምትሆኚ በምንድን ነው?
በእምነት የእግዚአብሔር ልጅ ነው።
ዳግም ተወልደሽ ነው ሳትወለጂ? ተወልደሽ ነው ሳትወለጅ?
የእግዚአብሔር ልጅ የምትሆነው በክርስቶስ ኢየሱስ አምነህ ስትድን የእግዚአብሔር ልጅ ትሆናለህ። ምክንያቱም ስትቀበል ለተቀበሉት ይላል።
ተወልደሽ ነው ሳትወለጂ? ተወልደሽ ነው ሳትወለጂ የእግዚአብሔር ልጅ ነው?
ምንድን ነው ትወልድ? የምወለደው በእግዚአብሔር ቃል ነው እኔ ማለት ነው። በክርስቶስ ኢየሱስ ሳምን የእግዚአብሔር ልጅ እሆናለሁ።
ተወልደሽ ነው ሳትወለጂ? በምን አሁን አንጩ በምን ብዬ አልጠየኩሽም። የጠየኩሽ በቀጥታ ተወልደሽ ነው ሳትወለጂ ነው የእግዚአብሔር ልጅ የምትሆኚው ነው ያልኩሽ። ያልተጠየቅሽውን ባወራሽ ቁጥር በጠየኩሽ ነገር ላይ መልስ እንደሌለሽ ያሳያል።
ምንድን ነው ትወልጅ ሳትወለጅ? ስለ የትኛው ውልደት የምትጠይቀኝ? ስለ የትኛው ውልደት ምንድን ነው ትወልጅ ሳትወለጅ ምኑን?
ለመንፈሳዊ ውልደት ለመንፈሳዊ ውልደት ዳግም መወለድን የምታገኘው በተወለድሽ ጊዜ ነው ወይ ሳትወለጂ በፊት ታገኘዋለሽ ነው ጥያቄ።
ስለ
ግልጽ ነው አማርኛው።
Okay ምን ይላል መጽሐፍ ቅዱስ? ይኸው ላንብብልህ። ለተቀበሉት okay፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች።
የጠየኩሽ አንቺ የመጨረሻ እድል ነው የምሰጥሽ። የመጨረሻ እድል ነው የምሰጥሽ። ተወልደሽ ነው ወይስ ሳትወለጂ?
መጽሐፉ ሳያልቅ
እሺ፣ ምንም ልረዳሽ አልችልም። የጠየኩሽን ጥያቄ በግልጽ ከመመለስ ይልቅ የሆነ ቦታ ሄደሽ የምትወተፊ ከሆነ አስቸጋሪ ነው የሚሆነው። ለማንኛውም የተጣረሱ ብዙ ነገሮችን ተናግረሻል። ለምሳሌ የእግዚአብሔር ምንድነው ደቀ መዝሙር መሆን ማለት መዳን ነው ብለሻል። ከዛ በኋላ ግን የምድነው በእምነት ነው አልሽና መጀመሪያ አዎ ደቀ መዝሙር የሚኮነው ተጠምቆ ነው ያልሽን ወይንም ደግሞ እያጠመቃችሁ ደቀ መዛሙርት አድርጓቸው የሚለውን ካድሽው ማለት ነው። አንድ ሁለተኛ፣ መጨረሻ ላይ አሁን ምናልሽ? ሰው የጌታ የሚሆነው በምንድን ነው? የጌታ የሚሆነው በምንድን ነው የሚለው ላለመመለስ ቀጥታ ወዴት ሄድሽ? ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል ይሄ በእምነት በኩል ደቀ መዝሙር መሆን ነው አልሽ። እንደዛ ከሆነ በጥምቀት አምነው ተጠምቀው ደቀ መዝሙር ይሆናሉ የሚለው ጋር አይጋጭም ወይ? አይ ይጋጫል። ስለዚህ አስማማለሁ ካልሽ እምነት ብቻ ፈረሰ ማለት ነው። እምነት ብቻ ፈረሰ። የመጨረሻ ዮሐንስ ወንጌል ምዕራፍ 3 ላይ ሰው ዳግም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊወርስ አይችልም ሊያይም አይችልም ብሎ ይናገራል። ስለዚህ መወለጃውን ምን አለው? ከውሃና ከመንፈስ። ደቀ መዝሙር መሆኛው ምንድን ነው? መጠመቅ፣ እያጠመቃችሁ ስለሚል። ስለዚህ መጽሐፍ ቅዱሱ በአንድ ላይ ምን ይላል ማለት ነው? በአንድ ላይ የጌታ ለመሆን ወይም ለመዳን መጠመቅ ያስፈልጋል ይላል ማለት ነው። ያስገባ ሰው ይቀጥል። አስገባችኋት፣ አስወጣችኋት መልሳችሁ።
ቃለ ሕይወት ያሰማልን ሮስኪ ዮባዬ። አይ ምንም ሀና ወይ እሷም አትማርም ወይ ደግሞ ሰውም ከእሷ የሚማረው ነገር የለምና እንደው በዚህ መልኩም ሰዎችን የምንቀበለው ዮባዬ እንደው ለሚሰማም ለሚመለከትም ሰው ያው ጌታ እንደተናገረው የሚሰድቧችሁን መርቁ የሚለውን ቃል ለመጠበቅ ያክል ነው እንዲህ የምናደርገው። ለምን ቪዲዮዎች ይደርሱናል አይደለ? ዮባ መቼስ ምን ያህል እየሰደበችን እንደምትውል ቪዲዮዎች ይደርሱናል፣ ብዙ ነገሮች ይደርሱናል። እና አንቺ እንደው አንዳንዴ እኔ እንደው እንደ ታናሽ ወንድም የምመክርሽ እንደ እድሜሽ ብትሆኝ መልካም ነው። ጌታ በሚያውቀው ትምህርት ላይ ምናምን ትምህርት ነክ ነገሮች ላይ ሲጀመር በዚህ ደረጃም understanding አለሽ ብለን አይደለም እኛ የምናስገባሽ። ነገር ግን maybe የተሻለ አንዳንዴ ያው እግዚአብሔር አይታወቅም፣ የሚሰራው ነገር የእግዚአብሔር ስራ አይታወቅም እና ግን የምትናገሪያቸው ነገሮች ላይ አንዳንዴ እድሜሽን እንደው ያማከለ ነገር ብታደርጊ መልካም ነው። እንደ ታናሽ ወንድም እውነት ለማውራት እቺ ምክር ነገር ብትቀበይ መልካም ነው። እሺ።
በዚሁ አጋጣሚ የነጠላው ጉዳይ
በቪዲዮ ይመጣሉ።
አዎ፣ ነጠላውን እንዲህ ፍቅር አለች መሰለኝ እስከ ዛሬ ድረስ።
የነጠላው ጉዳይ መረሳት እንዳልደረሰም እንደኛ እኮ ነጠላው እስክትጨርስ ነው የምንጠብቃት። ጭራሽ ሰግጣ መታ እዚህ ትከራከራለች እንዴ ያለው እውቀት አንቾ። አሁን አንቺ ባለፈው ቃል የገባሽው ነበር ጌታ ራሱ እንደማታምኚ በቃ አረጋገጥን እኮ ባለፈው። እንዲህ እንዲህ ከተገኘማ በቃ ነጠላችንን ሰብስበን እንሂድ እንጂ ምን አለን ብለሽ ነበር። ምን ቀረሽ? እሺ አሁን እዛ አየሽ
ምን ከተገኘ ነበር ያለች?
እንዴ ከአምስተኛው ክፍለ ዘመን በፊት ምልጃን ወደ ቅዱሳን የጸለየ
ሶስተኛ።
አይደል?
ከሶስተኛው ክፍለ ዘመን።
ከሶስተኛው ክፍለ ዘመን በፊት ነው ያለው። በዳኒ የመተማመን መንፈስ ከዛ በኋላ እዛው ነጠላችን እናዘጋጅ ዳኒ አለች። እንግዲህ እንማራለን። እንደው ዳኒን የምታምኚው ያክል ጌታን የምታምኚ መጽሐፍ ቅዱስ የምታምኚ የት ደርሽ ነበር? እና ነጠላሽን ዝም ብለሽ ቋጭና ነይ ወደዚህ።
እንትን ያሳቀኝ ደግሞ አንድ ነገር ይሄ ብቻ ሳይሆን እዮባ የሆነ ቪዲዮ አይተህ ከሆነ እንደው ሰይጣን የሚሰራው ስራ ይገርማል አለች። ድንግል ማርያምን ሄጄ እንዲህ ስማጸናት የምጠይቃት ነገር በሙሉ ይሳካልኝ ነበር። ሰይጣን እንደው ስራ ይገርማል አለች። አልቻልኩም።
ማርያም አረገችልኝ ካለች ሁሉም ይቃወማታል። ለዛ
እንዲህ ኧረ ጠቁሚኝ ጠቁሚኝ፣ ይህንን ሰይጣን አንቺ ሰይጣን ያልሽውን ጠቁሚኝ እስቲ። እኔ ራሱ እንዲሳኩልኝ የምፈልጋቸው ነገሮች አሉ። እንዲህ ሙድ ትበያለሽ እንዴ? እሺ፣ ለማንኛውም እንግዳ እንቀበልሽ። እሺ፣ ሌንጫ ነው መሰለኛል መጀመሪያ። ሌንጫ።
አቤት።
እንኳን ደህና መጣ ወንድማችን።
አመሰግናለሁ። እንኳን ደህና ቆያችሁኝ።
አምላክ የተመሰገነ ይሁን። ከየት ቤተ እምነት ነው ወንድማችን?
ፕሮቴስታንት ከመካነ ኢየሱስ።
የትኛው denomination?
መካነ ኢየሱስ።
ኦ እንኳን ደህና መጣ።
Thank you, thank you።
By the way መካነ ኢየሱሶችን እዚህ platform ላይ ስናገኛቸው ደስ ብሎን ነው እንኳን ደህና መጣችሁ የምንላቸው።
አመሰግናለሁ።
ጥሩ። ሌንጫ ነው አይደል ትክክለኛ ስም?
አዎ፣ ሌንጮ።
Okay፣ ሌንጮ። እሺ። ሌንጮ ወንድማችን፣ እንደው እግረ መንገዴን ያው መካነ ኢየሱስ member ከሆንክ አንድ ጥያቄ ልጠይቅና
እሺ።
ሚስጥራትን የማይቀበሉ ሰዎች ክርስቲያን መባል ይችላሉ? በመካነ ኢየሱስ አስተምሮ?
እኔ ይቅርታ አድርግልኝና ስለ ሚስጥራን የማውቀው ነገር የለም።
ስለ ሚስጥራት ስለ ሌላ ሚስጥራት ማለት አይደለም። ለምሳሌ ጥምቀት ለድነት ብሎ የማያምን ሰው፣ ቅዱስ ቁርባን ወይ ደግሞ የጌታ እራት እውነተኛ የጌታ ስጋና ደም ነው ብሎ የማያምን ሰው ክርስቲያን ተብሎ ሊጠራ ይችላል?
እንዲህ አይችልም።
Okay። ስለዚህ አይችልም ካልከኝ ለምሳሌ ጎረቤት ያለች ሙሉ ወንጌል ቤተክርስቲያንን ለምሳሌ ብንወስዳት ጥምቀት ለድነት ነው ብላ አታምንም። ሙሉ ወንጌል አይደል?
አዎ።
ቅዱስ ቁርባን ደግሞ እውነተኛ የጌታ ስጋና ደም፣ የጌታ እራት እውነተኛ የጌታ ስጋና ደም ነው ብላ አታምንም አይደል? ሙሉ ወንጌል።
አዎ።
ስለዚህ አሁን ባልከኝ ትምህርት መሰረት ሙሉ ወንጌሎች ክርስቲያን ናቸው ማለት እንችላለን?
እኔ ልፈርድ አልችልም፣ ግን እኔ አልቀበልም፣ ልፈርድ አልችልም።
አይ በትምህርቱ አሁን By the way ፍርድ የሚባለው ምን እንደው ታውቃለህ? Maybe ታች ለሚሰሙ ሰዎችም ወንድሜ ሌንጮ፣ ፍርድ የሚባለው ለምሳሌ ሰው ኃጢአተኛ ሆኖ እንዲሆኑ እንዲህ አንተ ኃጢአተኛ ነህ ብሎ መፍረድ እሱ ልክ ነው፣ ፍርድ የእግዚአብሔር ነው። ነገር ግን በትምህርት አሁን ቅድም ምን አልከኝ? ሚስጥራትን ጥምቀት ለድነት ነው፣ የጌታ እራት እውነተኛ የጌታ ስጋና ደም ነው ብሎ የማያምኑ ሰዎች ክርስቲያን አይደሉም አልከኝ። ሙሉ ወንጌል ለምሳሌ ነው የምልህ። Okay? ሙሉ ወንጌል፣ okay። ሙሉ ወንጌል ደግሞ ለምሳሌ ጥምቀት ለድነት አይደለም ብላ ነው የምታምነው። የጌታ እራት እውነተኛ የጌታ ስጋና ደም ነው ብላ አታምንም። ስለዚህ ከትምህርቱ ተነስና ሙሉ ወንጌሎች ክርስቲያን መባል ይችላሉ። ስለ ፍርድ አይደለም ያወራነው፣ ከትምህርቱ።
እኔ እንጃ የምር ይሄን እንትን ልል አልችልም። አሁን እኔ የኔን ሀሳብ ነገር ያለውና አንድ ጥያቄ ነበረኝ።
አዎ፣ አይ ወደ አንተ ጥያቄ እንሄዳለን። ግን ምንም አሁን እኮ ጥያቄ ነው እንዴ የምታምነው ነገር ክርስቲያን አይባሉም ይህንን ትምህርት የማይቀበሉ ሰዎች አልከኝ። ስለዚህ ሙሉ ወንጌሎችን ክርስቲያን ናቸው ብለን መናገር እንችላለን ወይ? እኔ ጥያቄ እኮ ቀላል ጥያቄ ነው። By the way
I don't know፣ እኔ እንጃ እንዲህ ነው ልልህ እኮ አቃተኝ ታውቃለህ።
By the way ሌንጮ ለምን መሰለህ የእምነት መግለጫው እኮ እጃችን ላይ ያለ፣ እኛ የእምነት መግለጫውን ብናወጣ ጭራሽ እንኳን ክርስቲያን ሊላቸው አይደለም አጋንንት ያለባቸው እያለ ነው የሚጠቅሳቸው አይደለም የመካነ ኢየሱስ የእምነት መግለጫ አይደል?
አዎ።
እሱ ነው ታዲያ የቤተክርስቲያን የእምነት መግለጫ አጋንንት ብሎ የሚጠራቸውን አንተ ደግሞ እዛ ቤተክርስቲያን ውስጥ ሆነ አጋንንት ብለህ ለመጥራት ለምን ትፈራለህ?
እንጃ የኔ አሁን እኔ ናቸውም አይደላቸው አይደሉም ምናምን ብለህ ምንም ሊፈጥር አይችልም። ምንም ሊያደርግ ስለማይችል እንዲህ ነው ልል አልፈልግም።
አይ ሊፈጥር አይችልም አይደለም። Church የምታምነውን ነገር confess ማድረግ ትፈራለህ ወንድሜ? እሺ በቃ አላስጨነቀም። ከዚህ በላይ እሺ፣ መናገር ካልፈለግ ችግር የለውም ወንድሜ ሌንጮሽ። ጥያቄ ለመጠየቅ ነው የገባኸው maybe።
አዎ።
እሺ ጥያቄን አቅርብና እሺ።
ጥያቄ እሺ፣ የኔ ጥያቄ ስለ ቅዱሳን ለቅዱሳን የክብር ስግደት ምናምን ስለሚባለው ትንሽ ድንገር ብሎኝ ነው። እሱ እስኪ እንድታስረዳኝ።
Okay። ዛሬ ግን እሱ topic ኣችን አይደለም። እውነት ለማውራት ከክብር ስግደት ከእሱ ጋር የተገናኘ topic አይደለም ዛሬ የያዝነው። Maybe ግን ጥያቄን አቅርብና መጨረሻ ላይ ወንድሞች አንድ ሁለት ነገር ልንልበት እንችላለን። በኋላ ላይ ግን topic ኣችን እሱ አይደለም አሁን።
እሺ በቃ እኔ እሱን ለማቅረብ ነበር የገባሁት። እሱ
እሺ አንድ ጥያቄ እንደው እግረ መንገድን ያው ሉተራን ነኝ ስላልክ የቤተክርስቲያን ታሪክን ስለ የፕሮቴስታንቲዝም የ Reformation ታሪኩን በደንብ ታውቀዋለህ?
አዎ።
በተወሰነ መልኩ አንብበዋል?
አውቀዋለሁ ብዬ አስባለሁ።
Okay maybe በቤተክርስቲያን ታሪክ ውስጥ አይተህ ከሆነ ሌንጮ ወንድሜ ከመጀመሪያው ክፍለ ዘመን ጀምሮ ያለችዋን ቤተክርስቲያን ስትመለከት ጳጳሳት ወይ ደግሞ bishop ኦች ናቸው አይደለ? ካህናትንም ሆነ ሌሎችን የሚሾሙት በቅብብሎች አንድ bishop አለ። ከዛ በኋላ እሱ እንትን ሲል ሌላ bishop ይሾማል። በዛ መልኩ ነው አይደል ቤተክርስቲያን የመጣችው በቅብብሎች ውስጥ።
አዎ።
ሉተርን ማን የሾመው? ከካቶሊክ ቤተክርስቲያን ሲወጣ ሉተርን ማን የሾመው?
ሉተር ከካቶሊክ ሲወጣ በሹመት ሳይሆን የካቶሊክን አስተምሮ ተቃርኖ ነው መጽሐፍ ቅዱስ እንዲህ አይልም ብሎ Bible ብቻ ብሎ ነው የወጣው።
ገብቶኛል። እሱን ሳይሆን ሉተር መነኩሴ ነበር አይደለ? ክህነት ነበረው አይደለ? ካቶሊክ ቤተክርስቲያን ውስጥ እያለ።
አዎ።
ቅድም ያነሳውልን point እንዳትረሳ። ጳጳስ ሳይኖር በስተቀር ጳጳስ በሌለበት ጉባኤያትንም ወደኋላ መመለስ ብለህ መመልከት ትችላለህ። ያለ bishop ማንም መሾም አይችልም። Okay፣ ካህን ወይም ደግሞ ክህነት ያለው ሰው ከመሬት አንድ ካህን ወይ ደግሞ መነኩሴ ከመሬት ተነስቶ ሰዎችን ስልጣን መስጠት አይችልም አይደል? ያስማማናል ይሄ?
አዎ።
እሱም ሉተር መነኩሴ ነበርና አንድ መነኩሴ ከመሬት ተነስቶ ቤተክርስቲያን መመስረት ይችላል። በቤተክርስቲያን ታሪክ ውስጥ ካለው trend ተነስተ
እኔ እርግጥ ይቅርታ አድርግልኝና እኔ በእንደዚህ አይነት ነገር አላምንም። ማለት
በምን አይነት ነገር?
እንዲህ በታሪክ ነው የመጣውና በታሪክ ሲመጣ ደግሞ እንዲህ ሾፕ ምናምን እንዲህ በሹመት ምናምን የሚባለው ነገር አላምንም። እግዚአብሔር ይሾማል ብዬ ነው የማምነው።
Of course እነዚህ ጳጳሳትንም እኮ ከመጀመሪያው ክፍለ ዘመን ጀምሮ እኮ ታሪክ ብዬ ስናገር እኮ የአሕዛብን ታሪክ አይደለም ሌንጮ እየነገርኩ ያሉት። ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ ያለችው ቤተክርስቲያን የጌታ ቤተክርስቲያን ውስጥ የነበረው ስርዓት ይሄ ነው። Okay፣ የጌታ ቤተክርስቲያን ውስጥ የነበረው ስርዓት ይሄ ነው። የምታስታውስ ከሆነ የሐዋርያት ስራ ላይም እኮ አንዳንድ ቦታ ላይ ሐዋርያት እየሄዱ ሐዋርያት እስኪመጡ ይጠበቅ ነበር አይደል? እጅ ለመጫን ራሱ። እና የሚሾም አካል አለ ማለት ነው። የሚሾም አካል authority ያላቸው አካላት አሉ። እና አሁን ይሄ የታሪክ ጉዳይ አይደለም፣ የአሕዛብን ታሪክ አይደለም እያነሳን ያለን። እና በቤተክርስቲያን ታሪክ ውስጥ ደግሞ ከመጀመሪያው ክፍለ ዘመን ጀምሮ ስትመለከት እንደዚህ ነው ያለው trend፣ እንደዚህ ነው። Bishop ኦች ናቸው የመሾም authority ያላቸው። እና ሉተር ማን ሾመው? በቃ ችግር የለውም። ጥያቄውን መመለስ እንትን ካላልክ just እንድታስብበት ነው። እሺ፣ ለምን በቤተክርስቲያን ታሪክ ውስጥ እንደዚህ አይነት trend ካለ፣ okay፣ bishop ኦች ከሆኑ ሰዎችን የሚሾሙት ካህናትንም ሆነ ሌሎችም ደግሞ ቅብብሎሹ በ bishop ኦች በኩል በጳጳሳት በኩል ከሆነ የሚቀጥለው፣ ሉተር ደግሞ ከካቶሊክ ቤተክርስቲያን just መነኩሴ ነበረ። ከዛ ወጥቶ ቤተክርስቲያንን የራሱን ቤተክርስቲያን መሰረተ። ከዛም አልፎ ደግሞ ሰዎችን እየሾመ ያሰማራ ነበርና ማን ነው ይህንን ስልጣን የሰጠው የሚለው ነገር ጥያቄ ምልክት ውስጥ ስለሚገባ ነው። እናመሰግናለን ወንድማችን ሌንጮ ስለመጣ እናመሰግናለን። እግዚአብሔር ያክብርልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።